ሙሐመድ ያጋንንት I mean ቁርአን የማንም ቃል ይሁን የማንም ይበል።
በእርግጥ ነው።
ቆይ please።
እዚህ ጋር እንትን comment ነው መሰለኝ እንትን የመልእክተኛ
ቆይ። Please ቆይ አዳምጥ። ቁርአን የማንም ቃል ይሁን። ኑሪ ቀጥል። እንኳን
እሺ፣ በክርስትና ነቢያት እንዳሉ ታምናላችሁ ወይስ አታምኑ? ብዙ ጥያቄ ያለኝ አንድ ሶስቱን ብቻ።
እናምናለን።
እሺ፣ ከዛ ነቢያት ውስጥ ክርስትናን እኔ ክርስቲያን ነኝ ብሎ የሰበከ ነቢይ አለ ወይ?
መልካም። እንደዛ ብሎ መስበክ የነብይነት መስፈርት ነው ያለው ማን ነው?
አንድ ሰው እኮ መጀመሪያ እምነቱ እንትን አንድ ነቢይ የሙስሊም ነቢይ ከሆነ ሙስሊም መሆን ነበረበታ። ክርስቲያን ለመሆኑም ደግሞ
እኮ መስፈርቱ ቆይ ቆይ ቆይ፣ እንደዛ ብለህ እንድትል መስፈርቱን የሰጠህ ማን ነው? አምላክ እንደዛ ብሎ መስፈርት አስቀምጧል? በየትኛው ነቢይ መስፈርት ነው እንደዛ የጠየካል?
ሳይሆን
ቆይ ቆይ።
አሁን እኛ ነቢያት እንደተላኩ እናምናለን በቁርአን።
No፣ እንደተላኩ ማመን መፍትህ ነው። ግን የነቢያቶቻውን አስተምሮ አምጣና እስቲ ለምሳሌ ቆይ ቆይ።
ሙስሊም ነኝ ያለ ነቢይም አለ። ሙሐመድ በፊት የተላከ ማለት ነው።
ቆይ I take ሻዳ ዝልሃለሁኝ ይኸው ከፍ ላድርግህና እኔ ሙስሊም ነኝ ሙስሊም ሆኑ ብሎ ያስተማረ ነቢይ ከመሐመድ ውጪ አንድ አንተ።
እሺ፣ ሱረቱል ኢምራን ክፈትልኝ ቁጥር 6 ቁጥር 65።
ሱረቱ ኢምራን ማሌ ነው የወረደው?
ሱረቱል ኢምራን ቁጥር 67 ቁጥር አውጣልኝ እስኪ።
ማሌ ነው የወረደው እሱ ቁርአን ክፍል?
ክፈትልኝ፣ አንተ ዝም ብለህ ሱራውን ክፈትልኝና
ማሌ ነው። እሺ፣ ቀጥል። ክፈት ለክርስቲያን። ጥያቄን ገብተዋል። ግን የጠየቅኩ ምን እንደሆነ?
መጀመሪያ ጥያቄውን አልተረዳውም። ኑሪ።
ምን ብዬ እንደጠየቅኩ ገብተዋል? ኑሪ ኑሪ።
ኔትወርክ መሰለኝ።
Mute ና።
አለው አለው ኔትወርክ።
ምን ብዬ እንደጠየቅኩ ገብተዋል? ምን ብዬ እንደጠየቅኩ ገብተዋል?
አዎ፣ አንተ ሱራውን ዝም ብለህ ክፈትልኝ።
Okay፣ ክፈት ለክርስቲያን።
ሱረቱል ኢምራን ቁጥር አንቀጽ ስንት ነው ያልከኝ?
አንቀጹን አልያዝኩም፣ ግን ቁጥር 65 ክፈትልኝ። 67።
Okay፣ ይኸው።
እኮ አብርሃም እንዳለ ታምናላችሁ አታምኑም?
እናምናለን።
እሺ፣ ይሄንን አማርኛውን
ራስ አንብብና
አማርኛውን አንብቡልኝ እስኪ።
ራስ አንብበው ትችላለህ እኮ። ለምሳሌ እንደዚህ ይላል። Okay፣ ኢብራሂም አይሁዲም I mean ይሁዲም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ አጋሪዎችም አልነበረም። ደምሳሽ ተነስቶ አሁን ፍቅር ሲዝም ነው እያለ ነው።
እሺ
አይ አይ
እንደዛ ብሎ ክርስቲያን የሰበከ አንድ ነቢይ አለ ወይ?
አይ አይ፣ ይህንኛው የአንተ መስፈርት እኮ ነው፣ የእኔ መስፈርት እኮ አይደለም። በአንተ መስፈርት ነው ለምን እዳኛለሁኝ? አብርሃም እንደዚህ ነው ብሎ ያስተማረ አንድ አምጣን ያውን ሻዳ ዝላለሁ ከመሐመድ ተረት ተረት ውጭ ብያለሁ። የመሐመድን መስፈርት ለእኔ ለምን apply ታደርጋለህ? መሐመድን እኮ እኔ ጤነኛ አይ ቆይ አንተ ነህ የምትለው፣ አንተ ነህ እኮ የምትለው።
ቁርአን እኮ የመሐመድ ቃል ቁርአን የመሐመድ ቃል አይደለም እኮ፣ የመሐመድ ተረት ሳይሆን
እኔ የምቀበለው ቢሆን ኖሮ ይህ መስፈርት ለእኔ ይሰራ ነበረ። የነቢያቶች መስፈርት እኮ አይደለም ይሄ። ከነቢያቶች ውስጥ አምጥተህ በዛ ብዳኘኝ እዳኝልሃለሁ፣ በማልቀበለው መጽሐፍ ልዳኘኝ ትሞክራለህ እንዴ? አንተ እኮ እኔ እኮ ቆይ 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 ቆይ፣ ደምሳሽን በምን ልጥለው ነው ታዲያ?
መቀበልና አለመቀበል እኮ መብቴ ነው። እኔ አመጣሁልህ አይደል ከቁርአን። አንተ ደግሞ ከመጽሐፍ ውስጥ ከመጽሐፍ
ደምሳሽ ተነስቶ አሁን ፍቅር ሲዝም ነው ይላል በመጽሐፉ ላይ፣ መፍቱ ነው። ስለማልቀበለው በመጀመሪያው ነው argue አላደርግም ከእሱ ጋር መጽሐፉን በመጀመሪያውኑ ስለማልቀበለው።
እሺ እኔ እቀበላለሁ፣ ችግር የለም።
ስለዚህ ይህንን መስፈርትህን አስቀምጥ። በአዳም እኮ ስለምትቀበል አሁን እንደዚህ ብሎ ያስተማረ ከመሐመድ ተረት ተረት ውጭ ከመሐመድ ክስ ውጭ ማስረጃ አምጣልኝ አልኩ።
ቁርአን እስቲ የመሐመድ ቃል ነው የሚል ጥቅስ አለ ወይ?
መሐመድ ያጋንንት I mean ቁርአን የማንም ቃል ይሁን የማንም ይበል።
በእርግጥ ነው።
ቆይ please።
እዚህ ጋር እንትን comment ነው መሰለኝ እንትን የመልእክተኛ
ቆይ Please ቆይ አዳምጥ። ቁርአን የማንም ቃል ይሁን ቁርአን የማንም ቃል ይሁን እሱ matter አያደርገንም። የእኔ ጥያቄም አይደለም እሱ የማንም ቃል ይሁን በመጀመሪያ ደረጃ አልቀበለውም አልኩ እኮ። የጠየቅኩ ከመጀመሪያ ምን ብዬ ነው የጠየቅኩ? ከመሐመድ ተረት ተረት ውጪ ነው ያልኩ። ይሄ እንዳለ የወረደለት ምትለኝ ማሌ ነው መሐመድ?
እሺ ቁርአንን ካልተቀበልክ ለምን ሙስሊሞችን እዚህ ቤት ታስገባለህ? ቁርአን ሙስሊም ማንም አህባሽም ሆነ ዋብያ ከገባልህ ቁርአን እንትን ነው የሚነግርህ። ሌላ አምጥቶ የሚነግርህ ነገር የለም።
ምክንያቱም ይኸውልህ እስልምና ስለዚህ አንድ ሃይማኖት አንድ ሰው ላይ ብቻ ከቆመ ጤናማ እንዳልሆነ እንድትረዱት ነው ይሄንን እያሳየው ያለሁት። ስለዚህ ነቢያት አስተምሮ ነው የሚለው ስህተት ነው ማለት ነው።
እኮ የመሐመድ ተረት ከመሆኑ በፊት ቁርአን እኮ የመሐመድ ቃል አይደለም እኮ።
እናመሰግናለን።
እንደዛ የሚል አንድ ጥቅስ አለ ቁርአን ውስጥ ሲስተኝ አንተ ቁርአን የመሐመድ ተረት ተረት ነው ትላለህ።
እኔ መጽሐፍ ጻፍኩኝ። ቆይ ቆይ፣ አዳምጥ አዳምጥ። ይሄንን መስፈርትም ውድቅ ነው በራሱ። ለምን መጽሐፍ ጻፍኩኝ። በመጽሐፍ ውስጥ ይሄ ቃል የእፎይ አይደለም ብዬ ጻፍኩኝ። ወይንም ደግሞ ቆይ አዳምጥ አዳምጥ አዳምጥ። X የሚባል አምላክ ቃል ነው ብዬ ጻፍኩኝ። ይሄ ቃል X ከሚባለው አምላካችን የወረደ ነው ብዬ ስለጻፍኩኝ በቃ የእፎይ ቃል አይደለም የአምላክ ቃል ነው ብለህ ልትቀበል ነው? ምን አይነት argument ነው የምትሰሩት? በመጀመሪያው fallacy እወቁ።
ኧረ አንድ እስቲ እኔ እኮ አመጣው ለአንተ አለመቀበል እኮ መብቴ ነው። እስቲ አንተ በመጽሐፍ እስቲ
ምንድን ነው ያመጣኸው? ምንድን ነው የጠየቅኩህ? እኔ ምንድን ነው የጠየቅኩህ?
እኔ ሰጠው እኮ አይደል? ማለቴ ኢብራሂም ከሙሐመድ በፊት ነበር አይደል?
ምን ሰጠህ?
ከሙሐመድ በፊት የነበረ ነብይ ነው ኢብራሂም።
Bro ቆይ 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 ቆይ፣ ለምን መሰለህ ያንተን claim እኔ በደቂቃ ውስጥ ላፈርሰው እችላለሁ። አብርሃም ዘሩ በዘሩ ነው የተባረከው። ዘፍጥረት ምዕራፍ 13፣ I mean 12፣ ዘፍጥረት ምዕራፍ 15፣ ዘፍጥረት ምዕራፍ 17፣ ዘፍጥረት ምዕራፍ 22 እና 21፣ ገላትያ ምዕራፍ 3፣ ሮሜ ምዕራፍ 10 ይመስለኛል ባልሳሳት፣ ዮሐንስ ወንጌል ምዕራፍ 8ን ጠቅሼ እንዳላፈርስብሃለሁ አንተ ያመጣሃቸውን ጥቅሶች ማለት ነው በቃሌ በማውቃቸው። ግን መስፈርት ቆይ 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 አዳምጥ አዳምጥ።
ችግር የለውም። እኔ እቀበላለሁ። ክርስቲያን ክርስቲያን ነኝ ብሎ የሰበከ
መስፈርት በራሱ ስህተት መሆኑን ሌሎች እንዲገነዘቡ ስለምፈልግ ነው ይህን የማደርገው። መልስ ማልሰጥህ ከመጀመሪያው ያመጣኸውን መጽሐፍን መጣል ስላለብህ ማለት ነው። ስለዚህ ከነቢያት ውስጥ እስላም ነኝ ያለ ወይንም ደግሞ ሙስሊም ሁኑ እያለ የሰበከ፣ እስልምናን እንደዚህ እያለ ወይንም አርካን እስላም የምትሏቸው
እኮ እኛ በአብርሃም እናምናለን። እስቲ አንዴ ስመኝ፣ በነቢያት እናምናለን። ኢብራሂም
ስለማመን አይደለም። ስለማመን ቆይ፣ በነቢያት ታምናለህ። ስለዚህ በነቢያት መታመን ከሆነ አንድ ማስረጃ ስጠኝ አልኩህ እኮ ሙሐመድ ከነገረ ተረት ተረት ውጪ።
ሙሐመድ ቆይ ከሙሐመድ እስቲ ውጣ አንዴ። ማለቴ ሙሐመድ ተረት እንትን ማለቱ በፊት እኮ ቁርአን የሙሐመድ ቃል መሆን አለበት። ቁርአን ራሱ የሙሐመድ ቃል እኮ አይደለም።
ቁርአን የማን ቃል ነው? እናዙረው፣ እሺ፣ topic ኡን እናዙረው።
የአላህ ቃል ነው።
ቁርአን የማን ቃል ነው? ማስረጃ ስጠኝ።
ያው የአላህ ቃል ነው።
ቁርአን ያላህ ቃል ነው የሚል ማስረጃ። ቁርአን ያላህ ቃል ነው የሚል ማስረጃ የፈጠነ
እስቲ ቁርአን የሙሐመድ ተረት ነው የሚል ማስረጃ ስጠኝ አንተ። እስቲ የሙሐመድ ተረት ነው የሚል ማስረጃ ካለ
ቅድሚያ ስጠኝ። Claim አድርገሃል እኮ የማን ቃል ነው ብዬ ጠየቅኩ።
ቁርአን የሙሐመድ ቃል ነው የሚል ጥቅስ አለ ወይ?
ያላህ ቃል ነው።
ቁርአን የሙሐመድ ጥቅስ
Please please፣ ቆይ አትጩህ። አሁን ደጋግመህ claim ያደረግከው አንተ ነህ። ምን ብለህ? ቁርአን ያላህ ቃል ነው፣ ቁርአን ያላህ ቃል ነው። ስለዚህ ቁርአን የማን ቃል ነው ደግሜ የጠየቅኩ ያላህ ቃል ነው አልከኝ። Claim ህን prove አድርገዋል። ቁርአን ያላህ ቃል ለመሆኑ prove አድርግልኝ። ቀጥል።
ቁርአን የመልእክተኛ ቃል ነው ምናምን ብለው ወይ comment ስር ይጽፋሉ። እኔ ለመልእክተኛ ብዙ አለ አይደል?
አምጣ
ሙሐመድ ሙሐመድ ቃል ነው የሚል ቃል እስቲ ስጠኝ።
Please፣ ማስረጃ አምጣ። ቅድሚያ
የሙሐመድ ቃል ነው።
ማስረጃ አምጣ። ማስረጃ የለም።
የሙሐመድ ተረት እኮ ነው ያልከው አንተ ነህ። እስቲ አውጣ ማስረጃውን።
ማስረጃ የለም ወይ? መሐመድ ከነገረህ ተረት ተረት ውጪ። አዎ ቁርአንን የነገረህ መሐመድ ነው። ሌላ ሰው የነገረህ አለ?
እኔ ከቁርአን ውጭ የሚሄድበት የትም የለኝም።
እንደዛ ነው።
ቁርአን ከቁርአን ውጭ ማለት ነው።
ቆይ ቁርአንን የነገረህ መሐመድ ነው አይደለም? ቁርአንን የነገረህ መሐመድ ነው አይደለም?
ቁርአንን ተሰጠ እንጂ እንትን ሙሐመድ አልጻፈውም። እንትን አላለም።
እሱን ተሰጠ አልተሰጠ እሱን proof ታደርጋለህ በኋላ። ቆይ ተሰጠ ተብሎ ስለተጻፈ አንድ ነገር ተሰጠ ማለት አይደለም። ይሄም logically fallacy ነው። አንድ ሰው መጥቶ መጽሐፍ ተሰጠኝ ብሎ I mean መጽሐፍም አይደለም የተሰጠው፣ የሆነ ነገር በተፈጠረ ቁጥር አምላክ ነገረኝ እያለ ስላወራ ያ መገለጥ ሆኖ ተሰጠው ተብሎ መጽሐፍ ሊባል አይችልም። ይህም fallacy ነው። አሁን ቁርአን ያላህ ቃል ነው ብለሃል።
እስቲ የሙሐመድ ቃል ነው እስቲ የሙሐመድ ቃል ነው የሚለውን እስቲ አውጣልኝ እስቲ።
አላህ ማን እንደሆነ ባናውቀው ያላህ ቃል ለመሆኑ ማስረጃ አለ የለም?
እኔ በዛው አስረዳለሁ፣ በዛው አስረዳለሁ።
ስለዚህ ማስረጃ የለም ማለት ነው።
እስቲ አለኝ፣ በዛ ሱራ ውስጥ አለኝ፣ ግን አውጣው ሱራውን፣ ሱረቱል ሀቃን ክፈትልኝ።
ማስረጃ የለም ማለት ነው። ለምን አሳይ? አላወጣም። Okay፣ ሱረቱ ሀቃ፣ ሀቃ ሀቃ ሳይሆን ሀቅ። እሺ ምን ይሁን እዛ ላይ ነብይ የደም ስሩ የተበጠሰበት ማለት ነው።
ሱረቱል ሀቃ አላወቅም።
የደም ስሩ ነብይ የተበጠሰበት ማለት ነው። ቁርአን ያላህ ቃል ነው የሚል በራሱ ቁርአን ስንት ምዕራፍ ነው ያለው? ቁርአንን ለምን አላስጥልም? እንደውም ክርስቲያን ቁርአኑን ላስጥለው ይሄን ልጅ። ቁርአን ስንት ምዕራፍ ነው ያለው? በዛ ላይ
አንቀጾቹን ነው ምኑ?
ማነው የጻፈው ቁርአንን?
ምዕራፎቹ ስንት ናቸው? ቆይ ቆይ ላስጥለው፣ ዘሆን ላስጥለው ቁርአኑን argument ኣችሁ fallacy እንደሆነና እንዴት ውድቅ እንደሚሆን ላሳየህ። ቁርአን ስንት ምዕራፍ ነው ያለው?
114 ሱራ እንዳለ አውቃለሁ። ስለ ቁርአን ለእኔ አትነግረኝም።
መቶ ስንት?
እንትን ተረት ተረት ያልከውን እስቲ ክፈትልኝ።
አይ አንድ መቶ ስንት? 100።
ሱረቱል ሀቃን ክፈትልኝ።
ሱረቱ ሐቃን ክፈትለት። አንድ መቶ ስንት?
114።
እናመሰግናለን። 114 ምዕራፍ አላህ የኔ ቃል ነው 114 ምዕራፍ አለኝ ብሎ እንዳለም ማስረጃ በዛው ታመጣለህ። ቁርአን ራሱ 114 ምዕራፍ ለመሆኑ ማስረጃ
114 እኮ 1000 ሊል ይችላል። እስቲ ስማኝ።
ችግር የለውም ክፈትለት።
ኧረ ሱረቱል ሀቃን ክፈትልኝ።
አሁን ያለው 69ኛው ሱራ ማለት ነው። 69ኛው ሱራ መሰለኝ፣ ሱረቱ ሀቅ።
ሱረቱል ሀቅ ነው፣ ሱረቱል ቃፍ ነው፣ ሱረቱል አህቃፍ ነው። ሶስቱም
ሱረቱል ሀቅ ነው መሰለኝ።
ሱረቱ ምንድን ነው?
ሱረቱ ሀቃ ነው የሚለው፣ ሀቅ ለማለት ነው። ሱረቱ ሀቃ የሚለው 69ኛው ሱራ መሰለኝ። I think
ሀቃ ነው የሚለው፣ ሀቅ ሳይሆን።
እዛ ጋር አንድ ጥቅስ አለች። እሷን ሊያመጣን ነው። እፎይ፣ ቁጥር ስንት ላይ ይከፈትልህ?
ወደዚህ አድርገውና ወደ ላይ እንትን አድርገው። እንትን ቁርአን የክቡር የመልእክተኛ ቃል ነው ካለ በኋላ እንትን ከታች በኩል የሆነ ጥቅስ ነበር።
ከታች በኩል ማለት እንትኑን ጥቀሰዋ ቁጥሩ።
ከዓለማት ጌታ የተወረደ ነው የሚለውን እስቲ ክፈትልኝ።
ይበላ ምን ችግር አለው ታዲያ? የዓለማት ጌታ ሴጣንም ሊሆን ይችላል።
ሙሐመድ የዓለማት እንትን አይደለም።
የዚህ ዓለም ገዢ ተብሏል ሴጣን ለምሳሌ።
አንብብሽ።
እኮ እዚህ ጋር አቁምልኝ።
ቀጥል።
እኮ እዚህ ጋር አለ አይደል? تنزيل من رب العالمين ይላል። ከዓለማት ጌታ የተወረደ ነው ይላል። እናንተ ደግሞ ከላይ በኩል አለ አይደል?
ምኑ ነው ከዓለማት የተወረደ?
قول رسول كريم ይላል።
ምኑ ነው ከዓለማት የተወረደው?
ቁርአን ነው።
የትኛው ነው ከዓለማት የተወረደው?
ቁርአን ነው አይደል?
ቁርአን ለመሆኑ ማስረጃ ስጠኝ። ማስረጃ ስጠኝ።
ከላይ በኩል ከላይ በኩል አለ አይደል?
ዝም ብሎ ተወረደ ነው ያለ እኮ፣ ከዓለማት ዝም ብሎ ተወረደ አለኝ እንጂ ቁርአን ለመሆኑ ምንድን ነው ማስረጃ?
ቁርአኑ ነው፣ እንትን ከላይ በኩል አለ። የመልእክተኛ ቃል ነው ቁርአን። ይሄ ቁርአን የመልእክተኛ ቃል ነው አይደል?
ቁርአን የትኛው የትኛው ቁርአን? የትኛው ቁርአን?
ቁርአን ይኸው የያዝከው።
የትኛው? ይሄንኛው ቁርአን መሆኑን ራሱ እንደዚህ compile ሆኖ ነው የመጣው? አንድነት ተሰብስቦ ነው የወረደው?
እኮ ወረደ አላለም እኮ፣ ወረደ እያለ እኮ ነው። ከዓለማት ጌታ ወረደ እና ከዚህ በላይ እንትን
ቁርአን አይልም ሲጀመር። በመጀመሪያ ቁርአን አይልም።
ሬሳ አትቀይር።
Okay፣ ቆይ ቆይ ቆይ፣ ከዓለማት ጌታ ወረደ አለ። Okay፣ ከዓለማት ጌታ ወረደ። ይህንን አሁን prove አድርግልኝ።
እሺ መሐመድ እንትን የዓለማት
ይህን infallible ለመሆኑ ይህንን prove አድርግልኝ።
ቆይ መሐመድ መሐመድ ሰማይ ነበር ማለት ነው።
ይሄ እኮ ማስረጃ ነው።
ቁርአን የመሐመድ ቃል ከሆነ
የትም የሆነ መሐመድ እኮ ይህንን የነገረ ማን ነው? ይህን የነገረ ማን ነው? ይህን የነገረ ማን ነው?
የመሐመድ ቃል ከመሆኑ በፊት መሐመድ የት ነበር?
ይህንን ማን የነገረህ? ቁርአንን መሐመድ ሳይነግረህ ነው ቁርአኑ የነገረህ?
ላላ፣ መሐመድ የት ነበር? እንትን ቁርአኑ ከመውረዱ በፊት ከዓለማት ጌታ ዘንድ የተወረደ ነው ሲል መሐመድ የት ነበር?
ቆይ ቆይ ቆይ፣ ይህን ማን የነገረህ? ይህን የነገረህ ማን ነው? ከዓለማት ጌታ የተወረደ ነው ብሎ የነገረህ ማን ነው?
ቁርአን ነው።
Okay፣ ቁርአንን ማን ነው ለእናንተ አላህ ቀጥታ እንደዛ ብሎ ለአንተ ነው የነገረህ?
ቁርአን ለመሐመድ ተሰጠው። ከዛ የሙስሊሞች እንትን መጽሐፍ ነው።
Okay እሺ፣ አታድክመኝ። ሙሐመድ ራሱ ነው ከዓለማት ጌታ የተወረደ ነው ብሎ የነገረህ?
ተሰጠ እኮ፣ መጽሐፍን የተሰጠ ሰው እንደፈለገ እንትን ማብራሪያ ሊሰጥ አይችልም።
የተጻፈ ነው የተሰጠው?
ነቢይነቱ
አይ፣ የተጻፈ ነው የተሰጠው?
ቁርአን ለመሐመድ ነው የተሰጠው።
Please ጥያቄ መልስልኝ። የተጻፈ ነው ወይ የተሰጠው?
ተጽፎም ወረደ፣ በሊፍትም ወረደ። እኛ ወረደ ብለን ለመሐመድ ተሰጠ ብለን እናምናለን።
ማታ ከሆነ ለምን ዝም አትልም? ለሙሐመድ የተሰጠው በጽሁፍ ነው ወይ? እንደዛ ከሆነ እንስማማ።
በቃል ነው።
በጽሁፍ ነው የተሰጠው? አላህ ጽፎ ጠረጴዛ አዘጋጅቶ በእጁ ጽፎ ነው የሰጠው ለሙሐመድ?
ቃል ነው፣ ያላ ቃል ነው ብለን እናምናለን።
እኔ የማን ቃል ነው ብዬ አልጠየኩም። አሁን ቁርአኑ ጽፎ ነው ወይ ለሙሐመድ የሰጠው ወይንስ ይሄ ቃል ከዓለማት ጌታ ተወረደ ብሎ የነገረህ ራሱ ሙሐመድ ነው?
እኮ እናንተ ለምን የመሐመድ ቃል ነው ትላላችሁ?
በኢየሱስ ስም የጠየኩህ መልስ። ከዛ በኋላ argue እናደርጋለን። ይህንን የነገረ ከዓለማት ጌታ ተወረደ ብሎ የነገረ ማን ነው?
ከዓለማት ከዓለማት ጌታ ዘንድ የተወረደ ነው ሲል
ማን ነው የነገረህ? ይህንን ለሳቦቹ የነገራቸው ማን ነው አስቀድሞ?
ቆይ ከዓለማት ጌታ ዘንድ የተወረደ ነው ሲል ሙሐመድ የት ነበር? ቆይ ሙሐመድ ሰማይ ነበር ማለት ነው?
Bro፣ እኔ የሆነ መጽሐፍ ጻፍኩኝ። መጽሐፉ ላይ ምን ብዬ ጻፍኩኝ? ይሄ ከሰማይ የወረደ ነው ብዬ ጻፍኩኝ።
ቆይ እንደዛ ካሰብክ መጀመሪያ
ይሄን ከሰማይ ወረደ ስላልኩኝ እኮ ሰማይ ላይ ነህ እንዲ ያለኸው ተብለህ አትጠየቅም። ቆይ አዳምጥ። እኔ እንደዚህ አልኳችሁ፣ ይሄ ያዝኩት መልእክት ከሰማይ ነው የመጣው አልኳችሁ።
mute አታድርግልኝ።
ቆይ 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 ቆይ፣ ከሰማይ ነው የመጣው ይሄ መልእክት አልኳችሁ። ከዛስ ታነብና ይሄማ እፎይ ነቢይ መሆን አለበት ግዴታ። ለምን? ይኸው መጽሐፉ ውስጥ ከሰማይ የመጣ ቃል ይላል። Dumb እና stupid አትሁኑ። ጥያቄውን በደንብ ተረዱ።
እሺ መሐመድ ጻፈ የሚል ጥቅስ ታመጣልኛለህ?
እሱ ሌላ argument ነው። አሁን ጥያቄውን ቅድሚያ መልስ።
ሳይሆን አንድ ቁርአን እንትን ሙሐመድ ከመጻፉ በፊት አላህ ወረቀቱን ብቻ ሰጠው ብለህ ነው እያሰብክ ያለኸው አንተ?
እኔ አልጠየኩም፣ ምንም አላልኩም። የራስን ምላሽ ነው የምፈልገው።
እኮ የሙሐመድ ነገረህ እያልኩ ሙሐመድ ነገረህ እኮ ነው ያልከኝ።
ሙሐመድ ከመጻፉ በፊት ወረቀቱ ምን እኮ እንዴት እንደወረደ ንገረኛ። አሁን ከሰማይ ነው የተወረደው አልከኝ። ይሄ ከሰማይ ነው የተወረደው ያልከው መጽሐፍ ተጠቅልሎ ነው የወረደው ወይንስ ጽሁፉ ቃሉ ነው የወረደው? እንዴት ነው? እሱን አስረዳኝ አልኩ። ምክንያቱም ስህተት ስላለበት እሱ ራሱ ይሄ ከሰማይ የተወረደ ነው ማለት በራሱ infallible አያደርገውም። ስህተት አልባ እንደገና ደግሞ እውነትም ከሰማይ የወረደ አያደርገውም። አንድ መጽሐፍ ውስጥ ይሄ ከሰማይ የወረደ ነው ስላለ ትክክለኛ መስፈርት የሚያደርገው አይደለም።
የሙሐመድ ቃል ነው የሚለው የሙሐመድ ቃል ነው የሚል አለ ወይ?
ይህንን ማን የነገረህ? ቅድሚያ መልስልኝ። ከሰማይ የወረደ ነው ብሎ የነገረህ
ማንም ማንም ይንገረኝ፣ ማንም ይንገረኝ፣ ግን ጥቅሱን ስጠኝ። ቁርአን ውስጥ ሐዲስ
እናመሰግናለን። እሺ አሁን አዳምጥ፣ በደንብ አዳምጥ። እሺ ማንም ይንገረን። Thank you። አሁን በደንብ ስሙ። ሰው ቁርአንን የነገራቸው ማን ነው? ሙሐመድ ነው። ምን ብሎ የሚነግራቸው? አላህ ነገረኝ ብሎ ይነግራቸዋል።
የሙሐመድ ቃል ነው የሚል ቃል የሙሐመድ ቃል ነው የሚል አረ
Please አዳምጥ፣ አዳምጥ፣ አዳምጥ። Please አትጩህ። አሁን አዳምጥ እኮ አትጩህ። ቆይ አዳምጥ፣ አዳምጥ ማይከስ። ስለዚህ look፣ አላህ ነገረኝ ለጅብሪል ልኮ አላህ ነገረኝ እያለ የሚነግራቸው ሙሐመድ ነው። ለማ? ለሳሃባዎቹ። ሳሃባዎቹ ደግሞ ያንን ይሰማሉ፣ እውነትም የአምላክ ቃል እያሉ ያዳምጣሉ። ልክ አሁን ፍቅር ሲዝም በህልሜ እንደዚህ ታየኝ፣ ፍቅር አምላክ እንዲህ ያናገረኝ እያለ እንደሚናገረው ማለት ነው። ዶሮ ለምሳሌ ሰላም አለችኝ፣ እንደዚህ ተልኮ እንደዚህ ተፈጠረ እያለ ደምሳሽ ይናገራል። ያንን ግን prove ያደረጋል የለም። Okay፣ ሌሎች ነቢያቶች እንደ ደምሳሽ አድርገዋል አላደረጉም? ብለዋል አላሉ?
እኮ እኔ የመሐመድ ቃልም ሰጠው አይደል?
እንደ መሐመድስ አሉ የሉ? አዳምጥ አዳምጥ አዳምጥ
ቁርአን እንትን ነቢያት እስልምና እንደሰበኩ ነገርኩ አይደል?
አዳምጥ።
ቆይ እስቲ ከአንተ
መሐመድ Please ከስር እናዳምጥ። ቢያንስ argument ኡ ይግባችሁ። ሙሐመድ የነገረህ ነው ስልህ ከምን አንጻር ነው? ስለዚህ ከቁርአኑን እንዳለ የሚነግርህ ማን ነው? ከዛ በኋላ ሙሐመድ ይሆናል ማለት ነው። ጅብሪል ነገረኝ እያለ የሚናገረው ማን ነው? ሙሐመድ ነው፣ ለእነሱ የሚያስተላልፈው። Okay። ስለዚህ እኛ በመጀመሪያውኑ ሙሐመድን አልተቀበልንም። ሙሐመድን ሳንቀበለው የሙሐመድን ማስረጃ ለእኔ ልታመጣው አትችልም ማለት ነው። ሙሐመድን በመጀመሪያውኑ ውድቅ ነው ለእኔ፣ መጽሐፉም ውድቅ ነው፣ ሙሐመድም ውድቅ ነው ለእኔ። ስለዚህ ከራሱ አይናገርም ልትለኝ ትችላለህ። ያ ቁርአኑ ስላለ ያንንም ደግሞ የነገረ still ሙሐመድ ነው። ከራሱ አይናገርም ወይ ከሆነ እንጂ ብሎ የተናገረውም ሙሐመድ ስለሆነ ማለት ነው። እኔን አይመለከትም፣ still አልቀበለውም እሱን ማለት ነው። ለምን? ራሱ በመጽሐፍ ውስጥ ምን አለ? ጅብሪል ነገረኝ ምን ብሎ? አንተ ከራስህ አትናገርም ብሎ ነገረኝ ብሎ ይነግርሃል። ከዛ መጽሐፍ አድርገህ አመጣኸው። እኔ ያንን እንዴት እቀበላለሁ? ስህተት ነው እያልኩ ነው። ይሄ በመጀመሪያው ነው። መጽሐፉም ነብይነቱንም ስለማልቀበለው argue የምናደርገው እኮ ተመሳሳይ ነብይነቱ ተመሳሳይ ሆኖ ከዛ በኋላ እኔ መጽሐፉን የምቀበል አንተ የምትቀበል ሆነን ከዛ በኋላ ውስጡ ባለው አስተምሮ የምንለያይ ቢሆን አይ እንደዚህ ይላል። ለምሳሌ ኦርቶዶክሲያንና ፕሮቴስታንቶች እንደሚከራከሩት ጥቅሱ እኮ እንዲህ ይላል፣ ይኸው ታምናለህ አታምንበትም፣ በጥቅሱ ይኸው እንዲህ ይላል እኮ ብለህ argue ታደርጋለህ። ምክንያቱም ሁለቱም መጽሐፉን confirm አድርገው ያንን ነቢይ አስተምሮ ነቢይነቱንም question ሳያደርጉ አምነውበት ስለሆነ በመጀመሪያ ደረጃ ነቢይነቱን የማላምንበትን ከዛ እሱ ነገረኝ ካልከኝ አዎ ቅድም ያልኩህ ይመጣል ማለት ነው። ስለዚህ የሙሐመድ ተረት ተረት ነው እልሃለሁ ማለት ነው። ሙሐመድ ነው የነገረን ስትለኝ መልሱን ታገኘዋለህ። ስለዚህ የሙሐመድ ተረት ተረት ነው፣ ምክንያቱም ነቢይነቱን ስለማላምን ማለት ነው። Maybe ግልጽ ነው።
ግልጽ ነው፣ በጣም ግልጽ ነው። ይህ circular fallacy በነገራችን ላይ በእስልምና መቼም የማይለቅ fallacy ነው እና ለዛ ነው ልጁ ያልተረዳው።
ያለመረዳት አይመስለኝም። ወይ በደንብ መጽሐፋቸውን የሚያውቁት እነሱ confirm አድርገን የምናልፈው ይመስላቸዋል። እነሱ confirm ስላደረጉት እኛ 0.0001% አንቀበለውም መጽሐፉን በመጀመሪያ ደረጃ ሰው በማንቀበልበት መጽሐፍት ላይ ተቀበሉት የሚል argument አያዋጣም ማለት ነው። ስለዚህ ስለ ነቢያት አስተምሮ ስናወራ ከነቢያቶቻቸው አስተምሮ ነው። መሐመድን ጥለህ መጥተህ የነቢያት አስተምሮ ላይ ነው deal የምናደርገው ማለት ነው። ሙሐመድን በመጀመሪያ ደረጃ ነብይ ነው ብለን ስለማንቀበል መጽሐፉም ትክክል ነው ብለን ስለማንቀበል። አንተ ግን ስለ ነቢያት ስታወራ ዳዊት ብትል፣ ሰለሞን ብትል፣ ኢሳያስ ብትል ነቢይነታቸውን ተቀብለህ ነው። እኛም እንቀበላለን እነሱን። ሙሐመድን እኔ ሳልቀበል እንዴት እሱን አስተምሮ እሱ የተናገረውን ትክክል ነው በልና እመንና ይኸው ማስረጃ ተቀበል ትለኛለህ? አላምንበትም እኮ። ስለዚህ ስለ ነቢያቶቹ ስናወራ ምን ታደርጋለህ ማለት ነው? መሐመድ የነገረን ተረት ተረት ትጥልና ወደ ነቢያቶቹ አስተምሮ እንመለሳለን ማለት ነው። ወደ እነሱ መጽሐፍ እንሄዳለን። ከዛስ እነሱ ያስተማሩት አንተ እንዳልከው ወይንስ እኛ እንዳልነው? ከዛ ብዙ ምስክር ያላቸውስ ማንኛው ነው? እዛ ላይ እንወያያለን ማለት ነው። እና ግልጽ ነው።
Yeah፣ ሙስሊሞች ቁርአናቸውን ምናምን ነው መስሏቸው ነው። ለ information ነው የምንጠቀመው፣ ለመረጃ፣ እናንተ እንደዚህ ታምናላችሁ ብለን ለመናገር ነው እንጂ አምነንበት አይደለም። ሙስሊሞች ይሄማ በደንብ ልታውቁት ይገባል። ምን መሰላችሁ፣ በእስልምና 124,000 ነቢያቶች አሉ ተብሎ ይታመናል፣ ያምናሉ ሙስሊሞች። እኛ እንደዛ አናምንም። እሺ፣ እኛ እንደዛ አናምንም።
ካመንክማ ሙስሊም ትባል የለ።
ወይ እኮ አናምንም። እናንተ የምታምኑትን እኮ እየተናገርን ነው እንደ መረጃ፣ የሌለ ነገር ነው። አሁን 124,000 ነቢይ 30ውን ጥራ ብልህ አጠራም እንኳን አይደለም 124,000 ማለት ነው።
በአንተ ስንት ነቢይ አሉ?
ገብቶሃል ወንድማችን? ስለዚህ እንዴት ነው መሰለህ፣ 30 ወደ 25ቱን ወደ 23ቱን አካባቢ ከክርስትና መጽሐፍ ቀንጨብጨብ አድርጎ ወሰደ። ከዛ በኋላ የማይታወቁ 123,970 ምናምኖቹ ደግሞ በጭንቅላቱ ፈጠረ። ከዛ በኋላ ራሱን እኔ ከነዚህ ጋር ተመሳሳይ ነኝ ብሎ መጣ። This is መሐመድ። ሙሐመድ ብቻ ነው እንደዚህ አይነት ነገር አድርጎ በስድስተኛው ክፍለ ዘመን ይዞ የመጣው። ከዛ በኋላ የዘመናችን ሙሐመድ ደግሞ ደምሳሽ ነው።
ሰውን አታስወርዱ እስኪ ባላ።
ልክ እንደ ሙሐመድ claim ያደረገ ማለት ነው።
እና መነዋ ዛዲያ ደምሳሽ ተከተልና ታየዋለህ እዛ እውነታውን።
Claim ያደረገ ሙሐመድን ምን እንደው ታውቃለህ? ሙሐመድን የምትቀበል ከሆነ ደምሳሽን አልቀበልም ማለት በፍጹም አትችልም። ምክንያቱም ሙሐመድና ደምሳሽ የተነሱበት መንገድ አንድ አይነት ስለሆነ ማለት ነው። እኔ ከሰማይ ወረደልኝ አለ።
እሺ ደምሳሽ አሁን
ቆይ፣ ከሰማይ ወረደልኝ አለ መጽሐፍ፣ ሙሐመድም ከሰማይ ወረደልኝ አለ። ነቢያቶች ቀደምት ሙስሊሞች ናቸው አለ ሙሐመድ። ፍቅር ሲዝምም ቀደምት ነቢያቶች ፍቅር ሲዝም ናቸው አለ።
ያንተስ?
ስለዚህ አንድ አይነት ምንም አይለያቸውም ማለት ነው። አሁን እኛ መረጃ ነው። ለምሳሌ look፣ ለምሳሌ አብርሃም አለ ሙስሊምም አልነበረ፣ I mean ክርስቲያንም አልነበረም፣ አይሁድም አልነበረም፣ ሙስሊም ነው አለ። በተመሳሳይ ደግሞ ፍቅር ሲዝም ምን አለ? አብርሃም ምንም አልነበረም፣ ፍቅር ሲዝም እምነት ተከታይ ነው አለ። አሁን እኛ የምንጠይቃችሁ ከየት ነው? ከአብርሃም። አብርሃም ስለሱ የተነገረበት የትንቢት መጽሐፍ፣ አስቀድሞ የነበረው በሰዓቱ የነበረው መጽሐፍ ይዛችሁ ታወራላችሁ ማለት ነው። በቃ ይሄ ቀላል እኮ ነው።
እሺ። የአብርሃም የትንቢት ችግር
ስለዚህ ምንም ሌላ እንትን የለውም ማለት ነው። እሺ አጎቴ፣ አሁን ሌላ ርዕስ ስላለን ቆይ እንዳይሰፋ።
ቆይ እሺ፣ አንተ የአብርሃም መጽሐፍ አለ ወይ?
አንዴ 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 አንዴ
ክርስቲያን
Mute አድርግ። በቃ ከዚህ በላይ further በዚህ ርዕስ ላይ አንሄድም። በቃ mute አድርጉ። ወደ ዛሬው ርዕስ እንሄዳለን። መመለስ ትችላለህ ኑሪ ወይስ ከአጎቴ ጋር ልቀጥል? ይበቃል።
ኧረ ጥያቄ መልስልኝ ነው።
ከአንድ ሰዓት በላይ ወሰድክብኝ። ይበቃል።
ኧረ 5 ደቂቃ እንኳን አልሆነም።
ቀጥል። አሁን 30 ደቂቃ 40 ደቂቃ ጠየቅ፣ ይበቃል። አሁን የኔን ጥያቄ ትመልሳለህ።
እሺ ሌላ ጥያቄ ልጠይቃችሁ።
እሺ አሁን ስለ ነብይነት ነው እያወራ ያለው አይደል? ነብይ ለመባል ቆይ፣ አንድ ነብይ ነብይ ለመባል ስንት መስፈርት ነው የሚያስፈልገው?
አልቻላችሁ እስቲ ሌላ ጥያቄ የኔን ጥያቄ ተቀበለ መጀመሪያ። አልጨረስኩም እኮ እኔ።
ስንት ጥያቄ? ወደ አራት ወደ አምስት ጥያቄ ጠየቅ። አንድ 30 40 ደቂቃ በላይ ወሰድክብኝ። አንድ የአንተን ጥያቄ ብቻ ማስተናገድ ማለት ነው።
አልጨረስኩም፣ አልተመለስልኝም።
የአንተ ጥያቄ 24 ሰዓት አያልቅምና ስለዚህ የኔ topic ደግሞ አሁን መቀየር የለበትም ወንድማችን። ሙስሊሞች እያሰባችሁ አንዳንዴ ጭንቅላታችሁን አሰሩት guys። ምን ሆናችኋል?
Okay እሺ፣ እኔ ጋር ቀጥል።
By the 30 ደቂቃ time is gold። እኛ እዚህ ዝም ብለን ቁጭ ብለን የምንውለው የሆነ ሌላ ነገር አይደለም። አንድ ማስተላለፍ የምንፈልገው መልእክት አለ፣ መቀበል የምንፈልገው መልእክት አለ። አለቀ። ስለዚህ Okay፣ እሺ አጎቴ፣ ሰላም ነው አጎቴ፣ እንዴት ነው?
እሺ እኔ ጋር ቀጥል፣ ችግር የለውም።
መጀመሪያ
አለው። እንዴት ናችሁ?
ሁሉ ሰላም?
አልሐምዱሊላህ።
አለን። እሺ፣ በእስልምና የትንቢት ወይም ደግሞ የነብይነት ክፍሎች ስንት ናቸው ብለህ ነው የምታውቀው? ስንት እንደሆኑ ታውቃለህ አጎቴ?
በእኔ በእስልምና
አዎ።
እሺ እነግርሃለሁ። መጀመሪያ ነብይ ማለት ምን ማለት ነው ለአንተ?
የጥያቄ መልስልኝ። እኔ ምን ያደርግላል ለእኔ ምን ያደርግላል? የኔ ጥያቄ ምን ያደርግላል? አንተ ለምን ጠይቀኛለህ? የኔ ጥያቄ መልስ።
Okay እሺ፣ ቁጥሩን ይሄን ያህል ይሄን ያህል ብዬ እንኳን አልያዝኩትም፣ ግን ከነዛ መሀል ብዙ መስፈርቶች አሉ። ከነዛ ማውቀው ጠቀስ ጠቀስ አድርግልህ።
መሐመድ 46 ነው ብሏል። ከ46 ውስጥ አምስቱን ጥራልኝ እስኪ።
እሺ፣ ከእነሱ እኔ 46 ነው የሚለውን እንትን አልኩትም፣ ችግር የለውም። እማቃቸውን እጥቀስልህ። አምስት ብለኸኛል። አንደኛ ነብይ የሚባል እንደኛ የሰው ልጆች መሆን አለባቸው።
እሺ፣ መረጃ የነብይነት ክፍሎች ወይም ደግሞ የትንቢት ክፍሎች የሚባሉት 46 ናቸው ብሏል። ከ46 ውስጥ የሰው ልጅ መባል አለባቸው። እሺ፣ አንድ ጠቀስ። ካሁን መረጃ ስጠኝ ለዚህ።
ነቢያቶች የሰው ልጅ እንደሆኑ ማስረጃ ወዲያው።
እኔ አውሬ ናቸው አላልኩኝ ወንድም አለ። ምንድን ነው የምትለው?
እንግዲህ
አውሬ ናቸው እኮ አላልኩ። እነዛ የሰው ልጆች ነብይ ተደርገው የሚላኩ የሰው ልጆች በምን መስፈርት ነው? በምን መስፈርት ነው? ከነዛ ውስጥ 46 ክፍሎች አሉ ተብሎ ይታመናል። ከነዛ 46 ክፍሎች ውስጥ እነዛ ነብይ ተደርገው ሲላኩ እነዛ ክፍሎች ምን ምን ናቸው ነው የኔ ጥያቄ እንጂ ሰው መሆን አለባቸው የለባቸውም አይደለም። Of course ሰው ካልሆነ ነብይ አይደለም። በቃ አለቀ። ይሄ እኮ ምንም እንትን የሚል ነገር አይደለም።
Okay። ስለዚህ አንተ እቺ 46 የምትለዋን ስለያስካተኝ ከነሱ አምስቱ በማስረጃ አምጣልኝ ነው። ይሄ 46 የሚለው ደግሞ
እንደው ቢያንስ አምስቱ 46ቱን አይደለም፣ 46ቱን አምስቱ እንደማታመጣ ስለሚያውቅ
እኮ አላቃቸውም። ተወች ከነሱ አለ ሁለትም አንድም አላቅም እኔ።
Okay
ነብይ ማለት ግን እኔ በጠቅላላ ጀነራል እውቀት ነው የማውቀው እንጂ እያንዳንዷ መስፈርቱን አላውቅም እኔ።
በቃ በቃ ሙሐመድ አየህ፣ ዝም ብሎ ያለ መረጃ ከየት እንደሚያመጣው እንኳን አይታወቅም ማለት ነው። ሙሐመድ የሚናገር እኛ ይሄን ነው ለማስተላለፍ
ወደ አንተ ልግባ። የአንተ ጳውሎስ ያለ ማስረጃ እንደሚያወራ ልንገርህ ለአንተም።
አይ እሱን ችግር የለውም ትነግረኛለህ። መጀመሪያ የአንተን ሙሐመድ ይሄንን ከየት እንደፈጠረው ከየት እንዳመጣው መረጃ ታመጣና ከነገርከኝ በኋላ ከዛ መቀጠል ትችላለህ።
ከየትም ያምጣው ከየትም ያምጣው የሚያስወድቅ ማስረጃ ደግሞ ታመጣለህ አንተ። እንደሱ ሰው ነህ፣ አቅም አለህ።
ምን የሚል?
እሱን የሚያስጥል ታመጣለህ የሆነ ሀሳብ የራስህ ማለት ነው።
አንተ እኮ ነው ማምጣት ያለብህ። እኔማ ጥያቄ ፈጥሮብኝ እኮ ነው።
እኔማ ነገርኩህ እኮ ችግር የለውም።
ጥያቄ ሆነብኝና አይ 46 አለ፣ የነቢይነት ክፍል 46 ነው አለ ሙሐመድ። አንደኛው ከዛ ውስጥ መልካም ህልም ማየት ነው አለ። 45ቱ ምንድን ናቸው?
እኮ እኔ 46 የሚለውን አላቃቸውም። እኔ ስለዚህ አልተማርኩም አልኩ።
በቃ
እንደኔ ግን እንደራሴ እየው እንደኔ እንደራሴ ግን ነብይ ምን ማለት ነው በለኝ። አንተም ጠይቅ እኔም ጠይቅ፣ ሁለታችን እናውራ።
ለምን አንተ የምትፈልገውን ጥያቄ ለምን ጠይቀዋለሁ?
ከዚህ መሐመድ ለቀቅ አድርገው።
እኔ ጥያቄ ራሴ ይዤ የመጣሁት አለ እንጂ አንተ ለመመለስ የሚመችን ለመመለስ የምትችለውን ጥያቄ አይደለም እኮ መጠየቅ ያለብህ።
አየው እኮ እኔ መልሰውን ሃይማኖት የሚጋጭብኝ ከሆነ እጠየቃለሁ እኔ ከዛ ያኔ።
ስለዚህ ያ እሱን አላቅም ካልክ ደግሞ ዝም ብለህ ትማራለህ ማለት ነው። ስለዚህ ከሌላ ሰው ጋር ቀጥላለሁ ማለት ነው።
እሺ ግን እኔ ነብይ ማለት ምን ነው ብዬ ነበር። እሺ ችግር የለውም። እቺ ብትመልስልኝ ደስ ይለኝ ነበር። ምናልባት የተለያየ እንዳይሆን ብዬ ነው በእኛና በእናንተ።
አይ ምንም ይሄ እናንተ እና እኛ መስፈርቱን እኮ አልኩ። መስፈርት አውጥቶ መሐመድ ነብይ ለመባል እነዚህ እነዚህ ያስፈልጋሉ ብሎ ያወጣቸው 46 መስፈርቶች አሉ። እነዛ መስፈርቶች ምን ምን ናቸው ነው ጥያቄው። የማታውቃቸው ከሆነ ከአቡ ካሊድ ጋር ጠይቃለሁ ማለት ነው። እሺ አቡ ካሊድ ይሰማል?
ይሰማል። ሰላም ናችሁ?
አሎ ሰላም ነው።
አለን አለን። እንዴት ነው?
እንዴት ነህ?
አለን። ክብሩ ይስፋ።
እሺ በእስልምና የነቢይነት መስፈርቶች ስንት ናቸው? የነቢይነት የትንቢት ክፍሎች ተብለው የሚታወቁ ስንት ናቸው?
ያው አንተ አንብበው አይደለ እንደ እሱን ለምን ጠይቀኛለህ? አንተ ካነበብከው ወይ እመንበት ወይ ካድበት፣ የአንተ ምርጫ ነው ይሄ።
አይ እኔ ተረት ተረት ነው። እኔ ለምን አምንበታለሁ? እኔ ያንተን እንደ source of information አንተ የምታምንበትን አምጥቼ እየጠየቅኩ ነው። ይሄ ምንድን ነው? እንደዚህ አይነት ነገር ተረት ነው ወይ? እንደዚህ አይነት ነገር ነቢያቶች አስተምረዋል ወይ የሚለውን ነገር እየጠየቅኩ ስለሆነ ማለት ነው። እሺ ስንት ናቸው አቡ ካሊድ?
እኔ እሱን ከመመለሴ በፊት እስልምና በአንተ እምነት ወይም እንደዚህ አሁን በሰውኛም ስታስቡት ስለመሳደብ ሃይማኖቶች ምንም ያስተምራችሁ ነገር የለም። አሁን አንድ ሰው ከመሬት ተነስታችሁ ተረት ተረት ነው ልትሉ የቻላችሁበት ምንድን ነው እ?
ማንም አልተሳደበም። ማንም አልተሳደበም። የሚሳደበው ይልቅ ካልክ ነብይ ተብሎ የተላከው ሙሐመድ። አሁን ሙሐመድ በጣም ተሳዳቢ ነው። ሙሐመድ ለምሳሌ ክርስቲያኖችን ይሳደባል። ሙሐመድ
ኧረ እኔ አልተሳደብም ሲጀመር።
ክርስቲያኖችን ለምሳሌ ይሳደባል። አንዴ mute አድርገው፣ የህፃን ልጅ ድምፅ ስለሚዘጋ mute አድርገው።
የቱ ጋር?
Yeah, thank you። ስለዚህ ማንም አልተሳደበም። የምናወራው በመረጃ ነው። ያለ መረጃ ምንም የምናወራው ነገር የለም። መረጃ ወተን ፊት ለፊት ከፍተን ነው የምናሳየው። ስለዚህ ያንን የምናነበውን መረጃ ይዛችሁ መሞገት ትችላላችሁ ሙስሊሞች።
እኮ አሁን ቀጥታ አሁን እዚህ ጋር እኮ አያጨቃጭቅም።
ማንም
አሁን እናንተ ያለውን መረጃ አንብባችሁ አሁን ብዙ ክርስቲያኖች አሉ ውይይት በዚህ በቲክቶክ በሚዲያ ብዙ የሚያወሩት በጣም በጨዋነት ያወራሉ።
ያ ተከፍቶልሃል፣ ተከፍቶልሃል።
በጨዋነት ሰላም ተባብሎ ይለያያሉ። አሁን እናንተ ጋር ሲመጣ ግን
ማንም አልተሳደበም ወንድማችን አቡካሊድ፣ እኛ አልተሳደብንም። ለአንተ ስድብ የሚመስልህ ለአንተ ምንድን ነው? ነብዩ ያደረገው ነገር ሲነገራችሁ ሙስሊሞች ስድብ ይመስላችኋል። ከዛ አውጥተን ስናሳያችሁ ጭንቅላታችሁን ትሸጡትና እና ይሄ ምን ችግር አለው ትላላችሁ። አይተዋል። መጀመሪያ moral ground based ትሰራላችሁ። ያ moral ground ኣችሁ normal moral ground ይሆናል። ልክ ነብዩ እንዳደረገው ስታውቁ አይምሯችሁን አንጎላችሁን አውጥታችሁ መሬት ላይ ታስቀምጡታላችሁ። እኛ እኮ የተቸገርን ያ moral ground ካስቀመጣችሁ ነብዩ ያደረገው ቆሻሻ ነገር ሲነገራችሁ ይህማ ቆሻሻ ነው እንዴት ነብይ ይሆናል ብላችሁ እንትን ማለት አለባችሁ። Period። ይሄ ነብይ አይደለም ብላችሁ ያንን ነብይ መካድ አለባችሁ። ምክንያቱም እንደዛ የሚያደርግ ነብይ ስለሌለ ማለት ነው። So እንደዛ ነገር ማለት ነው። Okay እሺ፣ መመለስ የሚችል ሙስሊም ካለ አንድ ሙስሊም መመለስ አይችልም። ይሄን አንድ በዚህ ላይ የተመለሰው መልስ ብነግራችሁ ሁላችሁም ይገርማችኋል። አልነግራችሁ። መጀመሪያ ግን ግቡና መልሱልኝ። ነብዩ ዝም ብሎ ከየትም ያመጣውን ነገር አግበስብሶ እንደሚናገር በዚች ይቺ አንድ መስመር በማትሞላ ሀዲስ ማወቅ ይቻላል። ከየት እንደሚያመጣው እንኳን ትምህርቱን አያውቅም። ምንድነው ነብዩ የሚናገር ሌሎች ነቢያቶች
አሁን ክርስቲያን አሁንም እየተሳደብክ ነው ያለው። እስቲ ከቻልክ አሁን አንተ የበላይ ሆነ የሆነ ሰው የበላይ ሆኖ ለማለፍ ሳይሆን ውይይቱን አሁን ቆይ ቆይ ልመልስልህ።
እኮ እሺ እኮ አቡ ካሊድ እሺ ትመልስልኛለህ? ጥያቄን ትመልስልኛለህ?
አሁን ቆይ
አንዴ ጥያቄን ትመልሳለህ አትመልስም? ጥያቄን ትመልሳለህ?
መጀመሪያ ቆይ መጀመሪያ ላውራ መጀመሪያ ላውራ ቆይ።
ጥያቄን ትመልሳለህ? ወደ ጥያቄው ዳይ ምንም ሌላ ማውራት አያስፈልግም። በቃ ሀሳቡ ላይ ብቻ ትምህርቱ ላይ ብቻ።
እኮ አሁን እዚህ ጋር መጀመሪያ አንተ መሳደብህን አቁምና እኔ ከዛ ልመልስልህ። አሁን እየተሳደብኩ ነው። አሁን
አልተሳደብኩም። ምንም የተሳደብኩ የሚመስልህ እኮ
አይ ክርስቲያን ተወው በቃ። ምላሽ ተመለስክ መልስ። ምንድን ነው የሚሆነው? ጥያቄ ጠይቀዋል፣ መልስ።
የትኛው ነው ተረት? የትኛው ነው ተረት? እስቲ
መልስ፣ በቃ ይሄንን መልስ። ሐዲሱን መልስ።
ተረቱ የትኛው ነው? ተረቱን አሳይና ከዛ መልስልኝ።
ሐዲሱን አንብብ። ሐዲሱን መልስ። ምንድን ነው የሚለው ሐዲሱ?
ተረቱን መጀመሪያ ተረቱን አሳይኛ። አንተ በማስረጃ ተረቱን አሳይኝ።
ሐዲሱን አንብብ።
የተረት ተረት ነው የምትሉትን ነገር አሳይኝ። ቦታ
አንብብ፣ አንብብ፣ አንብብ።
ተረት ተረት እሺ፣ ችግር የለም ልበልልህ።
አላነብም። ተረቱን እንትን አንተ አንብበው። እዛ ያነበብኩ አይደል እንዴ?
በቃ እሺ፣ ይሄን ተረት መልስልኝ አሁን። እሺ፣ ነብዩ እንደዚህ አለ፣ መልካም አንድ ጊዜ mute አድርግ እኮ ተረት ካልሆነ መረጃ አምጥተህ ታወራለህ እኮ።
እኮ ተረት ከሆነ ልክ ተረት ከሆነ ለምን አመጣኸው? ሲጀመር ተረት
ቀላል እኮ ነው አቡ ካሊድ። አሁን ምንም የሚያጨቃጭቀ ነገር የለም። እኔ ተረት ነው አንተ ያወራኸው የመሰለህ መሐመድ የተናገረው።
እኮ ለአንተ ተረት ከሆነ
አንድ ጊዜ ቆይ እኮ ተረት ካልሆነ አንተ በመረጃ ትመልስልኛለህ። አሁን እኮ ቀላል ነው አቡ ካሊድ። አሁን አንተ ያወራሁት ነገር ተረት መሰለህ አይደል?
አይ ከመጀመሪያ ተረት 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 የሚለውን ታሪክህን አቁም።
አቡ ካሊድ አንዴ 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 Mute አድርግ፣ mute አድርግና ለአንተ ያወራሁ የመሰለህ ተረት የመሰለህ ይኸውልህ ነብይህ የተናገረው ነው። ስለዚህ አንተ ይህን ነብይህን የተናገረውን በመረጃ ታወራለህ። በጣም ቀላል እኮ ነው። በቃ ምንም የሚያጨቃጭቅ ነገር የለም። ነብዩ እንደዚህ አለ፣ ጥሩ ህልም ማየት ከ46ቱ የነብይነት ክፍሎች አንዱ ነው ብሎ ተናገረ። Okay አንዱ ነው። እሺ 45ቱ ምንድን ናቸው? አሁን ቀጥል ቀጥል አቡ ካሊድ። እነዚህ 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 ከፈለክ አምስቱን ከፈለክ 10ሩን 15ቱን 20 25ቱን 30 35ቱን 40 45ቱን 46ኛውን ስለምናውቀው ችግር የለውም ማለት ነው። 45ቱን ከፈለክ ይኸው እኔ አንድ ሰዓት እሰጥሃለሁ። አንተ አንደኛው ይሄ ነው፣ ሁለተኛው ይሄ ነው፣ ሶስተኛው ይሄ ነው እያልክ ቢያንስ በትንሹ አምስት፣ አይ አምስት አልችልም ካልክ አራት፣ አራት አልችልም ካልክ ሶስት፣ የምትችል ከሆነ 45ቱንም አብራራልኝ። ቀጥል። የፈለግከውን ያህል ሰዓት እሰጥሃለሁ። አለበለዛ ግን ይሄ ተረት አይደለም ብለህ ማለፍ አትችልም።
ለአንተ ተረት ቢሆንም ለእኔ ግን ተረት አይደለም። በመጀመሪያ ደረጃ አሁን
በቃ እሺ፣ ቀጥል። እሺ ቢያንስ እሺ ስንት መጥቀስ ትችላለህ ከ45 ውስጥ?
ለምሳሌ የአንድ ነቢይ መገለጫው አንደኛው በህልም እንደሚነገረው ነው አይደለ ያሉት።
ይሄው እሱ እዚሁ 46ኛው ተጠቅሷል። 46ኛው ተጠቅሷል። እኔ ያልኩህ 45ቱን ነው ያልኩህ። 45ቱን ምንድን ናቸው?
ሌላው አንደኛው ሌላው ደግሞ ለምሳሌ በፈጣሪ ፍቃድ ያንን ነገር ሰዎች እውነት መሆን እውነተኛ ነቢይ መሆኑ አለመሆኑ ለማረጋገጥ በፈጣሪ ፍቃድ የሆነን ተአምራት መስራታቸው ነው።
እሺ ማስረጃ ከዛ ውስጥ አንዱ የነብይነት ከ46ቱ ውስጥ አንዱ ተአምር ነው የሚል ማስረጃ ስጠኝ ቶሎ።
ማስረጃ ደግሞ ከራስህ አንተ ጌታ ብለህ ከሚታምነው ነቢይ ኢሳ
ውይ
ምንም እንትን የሚያስደርግ ነገር የለም እኮ፣ የሚያስቅ ነገር የለም። ይሄ ነው በቃ እናንተ ጋር በቃ የሆነች ነገር አሁን እናንተ ጥያቄው ሲታ
ማስረጃው ከየት ነው? ማስረጃው ከየት ነው? ከራሳችን።
ማስረጃ ከየት ነው? ከራሳችን እ? ሙስሊሞች ስለ እስልምናቸው ማስረጃ ሲጠየቁ የት ነው የሚሄዱት? መጽሐፍ ቅዱስ ውስጥ። ያንተን ኢሳ ያንተን ኢሳ ይኸውልህ፣ ያንተን ኢሳ እዛው ሙሐመድ የነገረህን በኪስህ ያዘውና አሁን ሙሐመድ የተናገረውን ይሄንን በማስረጃ መልስ።
ከእምነት ውጭ አይደለም።
አንደኛው ተአምር ማድረግ ነው አልክ። እሺ፣ ይሄንን ተአምር ማድረግ ከ46ቱ የነብይነት ክፍሎች አንዱ ነው የሚል ማስረጃ ስጠኝ። አሁን እዚህ ጋር መልካም ህልም ማየት ከ46ቱ የነብይነት ክፍሎች አንዱ ነው እንዳለው ልክ ተአምር ማድረግም እንደዛው ነው ያለበትን ስጠኝ።
አሁን እዚህ ጋር አሁንም የተረት ተረት ለአንተ ተረት ከሆነ እኔ ለአንተ ቢነግርህ ምንም ዋስትና የለውም። አንተ አሁንም ያው እንደቀጠልከው መሳደብ ነው ልማዳችሁ ነው። እምነታችሁ ስለ እንትን አያስተምርም። ሰው እንዴት እኛ
ስድብ የመሰለ ስድብ የመሰለ ማነህ አቡ ካሊድ ስድብ የመሰላችሁ
ተው በቃ ተው ተው፣ ምንም አታውራ እንደዚህ አይነት ነገር በቃ። ስድብ ስድብ የሚሉትን ከአንዳንድ ሸኛቸው። ምክንያቱም ጊዜ ለመግደል ነው፣ ሆን ብለው ነው እንትን ገብቷቸዋል። ሆን ብለው ነው ስድብ የሚሉት። አይምሮ ላይ እንደዚህ እንፍጠር የሚል እሳቤ ስላላቸው ነው።
Yeah, በስትክክል።
በደንብ ተረግጠዋል። ዛሬ መልስ እንደሌላቸው ገብቷቸዋል። ስለዚህ ያላቸው አማራጭ ምንድን ነው? ትሳደባላችሁ በሚለው መሸወድ ነው ራሳቸውን። የትኛውም ሙስሊም ቀጥታ ገብቶ የተጠየቀውን address አድርጎ የሚመልስ የለም። So ምንድነው የሚጠቀሙት? ትሳደባላችሁ፣ የነቢዩ ጥላቻ ስላለባችሁ ነው፣ እንደዚህ ስለሆናችሁ ነው፣ እንደዚህ ስለተፈጠረ ነው። እኛ ከተረተረብትም በላይ ነው ልንል እኮ እንችላለን። ምክንያቱም አንቀበለውም፣ አስተምህሮቱን ማናምንበት ነው። ሙሐመድ ሐሰተኛ ነቢይ ነው ብለን ነው የምናምነው። ሙሐመድ ልክ እንደ ደምሳሽ ነው ብለን ነው የምናምነው። የነቢያትን አስተምህሮት the whole ክዶ የመጣ ነው። ከዛ መገለጥ መጣልኝ ብሎ የሆነ ዋሻ ውስጥ ዝም ብሎ ይቀመጥ ነበረ እንደ እብድ። ከዕለታት አንድ ቀን የሆነ አካል መጥቶ ጨመቀኝ አለ። ከዛ ሮጦ መጣ ከድጃ ጋር። ከዛ ነቢይ ነህ አንተ አለችው። ወረቃ ቢን ነውፈል ጋር ወሰደችው። እሱም አንተ ነቢይ ነህ አለው። ከዛ በኋላ በቃ ነቢይ ነኝ ብሎ ተነሳ። ማን ይጭመቀው ምን ይጭመቀው የሚታወቅ ነገር የለም። ኧረ ዋሻ ጉድ ሰራችሁ። ዋሻዋ ትጎበኛለች አሁን። ከዛስ ነብይ ነው። ከዛስ ለምሳሌ ቤት ውስጥ ቁጭ ሲሉ ማስወጣት ከፈለገ ነብዩ ቤት ውስጥ ረዥም ሰዓት አትቀመጡ፣ ካልተጠራችሁ በስተቀር ወደ ነብዩ ቤት አትግቡ ተብላችኋል ብሏል አላህ ብሎ መገለጥ ያመጣል። ከዛ ነብዩ ቤት ውስጥ ለረጅም ሰዓት አትቀመጡ ብሏል አላህ፣ ነብዩ አይናፋር ነው፣ አላህ ግን አያፍርም ብሎ ይነግራቸዋል። ከዛ ይህንን በፍጹም ነብዩ ሊናገረው አይችልም። ማሻአላ ቁርአን እኮ የልብ መድኃኒት ነው ይሉሃል። የነብዩ which means እንደዚህ እኮ ነው። ክርስቲያን ቤት ውስጥ ለረጅም ሰዓት አትቀመጡ ብሏል ክርስቲያን ብዬ ብናገር ከዛ ይህን ልክ እኔ በክርስቲያን ስም መናገር እንደማልችል ማድረግ ማለት ነው። በአላህ ስም እየተናገረ ነበር ራሱ። ሱራ 33 50 ጀምሮ እስከ 55 አንብቡት። ሚስቶቹን እንዳያገቡበት ደግሞ ልክ ሚስቶቹ እነሱ ሲሞት እናገባለን ብለው ሲያሙ ሰማ። ማናችሁም ብትሆኑ የነቢዩ ሚስቶች እንዳታገቡ ተብላችኋል። ነቢዩ ቢሞት እንኳን የነቢዩ ሚስት ማግባት ከባድ ኃጢአት ነው ብሏል አላህ። ይሄን ከራሴ አይደለም የምናገረው፣ አላህ ነው የተናገረው። ንገር ብሎኝ ነው። ሲነግረው እንደዛ ሰማል የለም። ኧረ 5% እንኳን አይምሯችሁን ተጠቀሙ እስቲ። በጣም 5%፣ 1% ራሱ በቂ ነው። By the way 1% ያህል ተጠቀማችሁ ከእስልምና ለመውጣት በቂ ነው። እስልምና ምን ያህል ቁማር እየተጫወተባችሁ እንደሆነ ለማወቅ ይረዳችኋል። ከመጀመሪያ ጀምሮ የእናንተን አስተምሮ affirm አድርገን አይደለም የምናልፈው። የእናንተ የምታመጡ መስፈርት በሞላ እኛ ጋር በሙሐመድ መስፈርት እኛ ልዳኙን አትችሉም። የምንዳኝ ከሆነ በነቢያት አስተምሮ ይሆናል ማለት ነው። ደምሳሽ ትናንትና ዛሬ ወይ መጥቶ የሆነ መጽሐፍ ጽፎ ለምሳሌ አዳዲስ ግኝቶች አሉ ከሳይንስ ጋር የሚስማሙ፣ እነኛን ግኝቶች አካቶ ቢጽፍ እኮ ከ1000 ዓመት ወይም ከ2000 ዓመት ወደፊት በኋላ የደምሳሽ መጽሐፍ by the way ከሁሉም በላይ በቃ አንደኛ ሊሆን ነው እኮ። ምክንያቱም አሁን የተገኙትን በሞላ እንደ ትንቢት አድርጎ ቢጽፋቸው ወደፊት የሚገኙ በእንትን ላይ ያሉ አሉ፣ እነሱንም አካቶ ቢጽፍ በቃ ደምሳሽ አንደኛ ነብይ ነው። ይኸው እንደዚህ ብሏል። ሳይንስ የእሱ መጽሐፍ ውስጥ የሚገኘው ከሳይንስ ጋር ይስማማል። ይኸው እንደዚህ ስላለ ነብይ ነው። ኧረ ተው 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 ተው። በግጥጥሞሽ የሆነ ነገር ስትገኝ በቃ ነብይ ነው። ተው ተው፣ ቆም ብላችሁ አስቡ። ሰው መሐመድ የገዛ ፍላጎቱንና ስሜቱን ለማሳካት መጽሐፍ አላህ አወረደልኝ መልእክት እያለ የነገራችሁን ነው ይዛችሁ የምትከተሉት። ስለዚህ ቆም ብላችሁ አስቡ። በአረብኛ ሸውደዋችኋል፣ አታለዋችኋል። ስለዚህ በአረብኛ ስለሸወዷችሁ ስላታለሏችሁ I know በጣም committed ናችሁ ለሃይማኖታችሁ፣ በጣም ቀናይ ናችሁ ለሃይማኖታችሁ፣ በጣም ትታገላላችሁ። I know እሱን ነገር ግን ለተሳሳተ ሃይማኖት ነው እየታገላችሁ ያላችሁት። ጊዜያችሁን ሰዓታችሁን እየገደላችሁ ያላችሁት ገሃነም ለመግባት ነው። I know በጣም ለሃይማኖታችሁ ቀናይ ትግል ታደርጋላችሁ። በጣም ነው እንትን የምትሉት፣ ግን ምን ያደርጋል፣ በቃ ስህተት ነው። Boldly የምነግራችሁ ነገር ስህተት ነው። ከክርስቲያኑ በስንት እጥፍ እናንተ ለሃይማኖታችሁ ትታገላላችሁ። I know ግን ለተሳሳተ ነገር ነው፣ አይጠቅማችሁም። ገሃነም ነው የሚከታችሁ። እኔ የተሳሳተ መንገድ ባትሆኑ ህይወቴን እሳት ላይ ጥጄ ነጋ ጠባ ነግራችሁ ነበር እንዴ? እስልምና የገባኝን ያህል ምንም የገባኝ የለም። ስህተትነቱ ማለት ነው። ስህተትነቱ ከሀ እስከ ፐ እስልምና ስህተቱ በደንብ ስለገባኝ ማለት ነው። ስለዚህ በሰው ጭንቅላት አትመሩ። እከሌ እንደዚህ አለ፣ እከሌ እንዲህ ሆነ፣ እከሌ እንደዚህ አደረገ ነው። እውነት በዛ አይደለም የሚለካው። ቆም በሉ፣ ስከኑ፣ ተረጋጉ። ስለዚህ እስልምና the whole አንድ ሰው ላይ የተገነባ ነው። ከዛስ በአረብኛ የተደበቀ ሃይማኖት ነው። ያንን target ያደረገ ስራ ይሰራል። ከዛስ በቋንቋ ትደበቃላችሁ። በየቀኑ update ይደረጋል። ከዛ መሐመድ ከራሱ አይናገርም ብለው grade ይሰጡታል። አንደኛው ሳሂህ ይለዋል፣ አንደኛው ዳኢፍ ይለዋል፣ አንደኛው ሐሰን ይለዋል፣ አንደኛው መውዱ ይለዋል። መልሰው ደግሞ ነብዩ እኮ ከራሱ አይናገርም ይለዋል። Grade already እኮ ትሰጠዋለህ የነብዩን ንግግር ብለህ። የሆነ ሰዓት እስልምናን የሚጠልዝባቸው ሲሆን ዳኢፍ ያደርጉታል። ቡሃሪ ላይ እንኳን የሚገኝ ነብዩ ተናገረው የሚባለው ዳኢፍ ያደርጉታል። ቡሃሪ ላይ ያለን እንኳን ሳይቀር ማለት ነው ዳኢፍ ያደርጉታል። የነብይህን ንግግር ደረጃ ትሰጠዋለህ። መቼ ነው ማነው ደረጃ የሚሰጠው ደግሞ? ከ1000 ምናምን ዓመት በኋላ የመጡ ሊቃውንቶች፣ ከ1000 ዓመት በኋላ ማለት ነው። አስበህ ይሄንንማ ስህተት ነው። ስለዚህ ነብዩ አላለውም። ይህንንማ ብሎ ከ1000 ዓመት በኋላ መጥተህ ማለት ነው። ከዛ ቁርአን ይመጣና ያለ ቃል ነው ቁርአን ያልተበረዘ። በመጀመሪያ ደረጃ መጽሐፍ ባይበረዝ የአምላክ ቃል ነው ያለው ማን ነው? መስፈርት ያደረገው ማን ነው? ቁርአን look መጽሐፍ sorry፣ ማንኛውም መጽሐፍ ግጭት ከሌለው የአምላክ ቃል ለመሆን መስፈርት ነው? መልሱልኝ comment ላይ። የማይጋጭ መጽሐፍ ካገኛችሁ ያ የማይጋጭ መጽሐፍ ከአምላክ ለመሆኑ መስፈርት ነው? መስፈርት ነው ወይ?
ስንት የማይጋጩ መጽሐፍቶች አሉ መሰለህ? እፎይ?
ኧረ እኔ አሁን ልጽፍ እኮ ነው ከተስማሙ፣ ማይጋጭ መጽሐፍ ልጽፍና ከዛ ከአምላክ የደምሳሽስ ይጋጫል አይጋጭም? አናቅም። የደምሳሽ መጽሐፍ ላይጋጭ ይችላል። ስለዚህ ከአምላክ ቃል ነው። እንዳይጋጭ ከፈለግ ቀላል ነው። ከፈለክ ደግሞ አበበ በሶ በላ፣ ጫላ ረጅም ነው፣ ቶሎሳ ሯጭ ነው፣ አየለ ቀይ ነው እያልክ ብትጽፍ ለምሳሌ መጽሐፍ ማድረግ ይሄን ከዛ አይጋጭም በቃ። ስለዚህ አምላክ ቃል ነው። ይሄም መስፈርት አይደለም። በመጀመሪያ ደረጃ ቁርአን አይጋጭም ማለት አይደለም። አለው ግጭት፣ ይጋጫል። አለመጋጨቱ በራሱ ደግሞ ባይጋጭ አንድ መጽሐፍ የአምላክ ቃል አያስብለው። ሁለተኛ ቁርአን በራሱ በቃ እንዲህ እንዲህ ማን የጻፈው አይታወቅም። የጻፈው ወደ ክርስትና የመጡ አሉ።
ቁርአንን ጽፎ ሙሐመድ እኔ ከጻፍኩልህ ውጪ ምንም የሚያውቀው ነገር የለም ብሎ ክርስቲያን ይሆናል። አንደኛው ወደ ሊገሉት ሲሉ የተመለሰ አለ። ሌላኛው ደግሞ በእንደዚህ አይነት ሁኔታ የተጻፈ መጽሐፍ ነው። Codex ኦች አሉን ይሏችኋል። No፣ ከ25,000 ያላነሰ የክርስትና codex ኦች አሉ፣ እደ ክታባቶች አሉ በክርስትናው ላይ። የእስልምናው ግን ከክርስትናው አንጻር ሲሰላ እኔ እንጃ 3% መሀል አይሆንም ያለው፣ ያውም ከክርስትና ከ600 ዓመት በኋላ መጥቶ ማለት ነው። ከነ ሙሴ ከሺህ ምናምን በኋላ መጥቶ ማለት በዘመነበት ሰዓት ላይ መጥቶ። አሁን ላይ ለምሳሌ መጽሐፍ የምትፈልጉ የሆነ ነገር ወረቀቱ accessible ነው፣ ቴክኖሎጂ accessible ነው። በዘመነው ሰዓት መጥቶ እንኳን እንትን የላቸውም፣ original manuscript የላቸውም። ምክንያቱም የመጀመሪያው original manuscript ማለት ምን ማለት ነው? ነቢዩ ባለው ሰዓት የተጻፈ ማለት ነው። እሱ ደግሞ ምን ላይ ነው የተጻፈው? የዘንባባ ቅጠል ላይ፣ ድንጋይ ላይ ነው የተጻፈው። አለ እሱ የዘንባባ ቅጠል ላይ የተጻፈ manuscript ያመጡልናል። የዘንባባ ቅጠል ላይ original ኡ አለን ሲሉ ምንን ነው ማምጣት ያለባቸው? የዘንባባ ቅጠል ላይ የተጻፈውን፣ እንጨቱ ላይ የተጻፈውን፣ ድንጋይ ላይ የተጻፈውን ነው ማምጣት ያለባቸው። እነኛ the whole ተቃጥለዋል፣ የሉ። አሉን የሚሏቸው codex ኦች ራሱ እደ ክታባቶች የተበጣጠሱ ከዛም ደግሞ የተደረበባቸው ላያቸው ላይ የተጻፉባቸው ናቸው። የተደለቱ የተሰረዙ ናቸው። ስለዚህ እንደው መጽሐፉን confirm ብናደርገው እንኳን እንደነሱ እንደሚሉት እንደው ካላህ መጣ ብሏቸዋል። እሺ ካላህ መጣ፣ ሙሐመድን confirm አላደረግነውም እኮ ስላለ ብቻ አይሆንም። ይኸው ካላህ ነው ይላል እኮ ቁርአን ውስጥ ይበላት አለ። እኔ መጽሐፍ ውስጥ ለምሳሌ ይሄ መጽሐፍ ከአምላክ ነው የወረደው ብዬ ብጽፍ እኔ ትክክል ካልሆንኩኝ እኔ በመጽሐፍ ተቀባይነት እኮ አይኖረው ወገን፣ ነቃ በሉ እንጂ ሸንቀጥ ነቃ በሉ፣ ሄድ ሄድ በሉ እንጂ፣ ጎንበስ ቀና በሉ እንጂ፣ ወዲያም ወዲያም ተመልከቱ እንጂ ከነቢያቶቹ አስተምሮ የሚጋጭ ነው እያላችሁ ነው። ስለዚህ የተሳሳተ አስተምሮ ዘዋል እያላችሁ ነው። እንደዛ በሆነበት ላይ ደግሞ ሙሐመድን ማጽደቅ አትችሉም እያልናችሁ ነው። እና በደንብ አስተውሉ። ከነቢያት አስተምሮ ጋር the whole ተቃራኒ የሆነ ብቻውን የቆመ ስለሆነ ማለት ነው።
Yeah እፎይ thank you። በአጭሩ ምንድን ነው መሰላችሁ? ለምሳሌ look፣ እስልምና በአጭሩ በአንድ ግለሰብ ላይ መመስረቱን የምታውቁት በምን እንደሆነ ታውቃላችሁ? ለምሳሌ ሙሐመድን አስወጡት፣ ከእስልምና ውስጥ ሙሐመድን አስወጡት። እስልምና መኖር ይችላል አይኖርም? ስለ እስልምና ማወቅ ይቻላል ወይስ አይቻልም? እስልምና እንደተሰበከ እስልምና የሚባል ሃይማኖት እንደተመሰረተ ማወቅ ይቻላል አይቻልም የሚለውን በቀላሉ ለመረዳት ሙሐመድን ብቻ ይህንን አንዱን figure ብቻ አስወጡት። እስልምና ድራሹ አይኖርም ከዛ በኋላ ድራሹ። ለምን? ሙሉ ለሙሉ በሱ ስለተመሰረተ ማለት ነው። በክርስትና ግን በጣም ብዙ ነቢያቶች አሉ፣ ሐዋርያቶች አሉ። በሐዋርያትና በነቢያት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ብሎ ሐዋርያው ጳውሎስ ኤፌሶን ምዕራፍ 2 ቁጥር 22 አካባቢ ስለተናገረ ማለት ነው። So በእስልምና በክርስትና ብዙ ነቢያቶችና ሐዋርያቶች አሉ። ለምሳሌ ኢሳያስን ብታስወጡት ክርስትና አይኖርም? ይኖራል። ኤርሚያስን ብታስወጡት ክርስትና አይኖርም? ይኖራል። ዕንባቆምን ብታስወጡት፣ ባሮክን ብታስወጡት አይኖርም ክርስትና? አረ ይኖራል። አንዱን ሐዋርያ አስወጡት ከአዲስ ኪዳን፣ ሁለቱን አስወጧቸው፣ አይኖርም ክርስትና? ይኖራል። ክርስትና በብዙ ማስረጃዎች በብዙ መረጃዎች የቆመ እውነት ያለው ሃይማኖት መሆኑን በዚህ ማወቅ ትችላላችሁ። እስልምና በዚሁ በተቃራኒ ሙሐመድ የሚባለውን figure ካስወጣችሁት እስልምና ከዛ በኋላ አይኖርም። በቃ ባጭሩ በዚህ መረዳት ትችላላችሁ። ባጭሩ ሌላ ምንም እንደው further research እንኳን መስራት እንደው እስልምና ልክ ነው ልክ አይደለም፣ እስልምና ብዙ መረጃ አለው ወይስ ብዙ ማስረጃ የለውም ብላችሁ ሌላ further information መፈለግ እንኳን ላይጠበቅባችሁ ይችላል። ስለዚህ የእስልምናን ሐሰተኝነት ለማወቅ ሙሐመድን ብቻ አውጥቶ ማየት በቂ ይመስለኛል። ስለዚህ ሙሐመድ ተናገረ፣ ሙሐመድ አለ፣ ሙሐመድ አየ፣ ሙሐመድ እንደዚህ አደረገ፣ ሙሐመድ በላ፣ ሙሐመድ ጠጣ። ይሄንን ካላወሩ፣ አንድ ቀን ስለ ሙሐመድ ሳያወሩ ካደሩ በንጋታው እስልምና ይጠፋል። አንድ ቀን ስለ ሙሐመድ ሳያወሩ ካደሩ ስለዚህ እኛ በሐዋርያትና በነቢያት ላይ የታነጽን፣ ስለ ክርስቶስ ኢየሱስ አስቀድሞ ነቢያቶች በብዙ ተግተው ስለ ክርስቶስ ኢየሱስ ተናገሩ። ከዛ በኋላ ያ ትንቢት ተፈጸመና ሐዋርያቶች ደግሞ የተፈጸመውን ትንቢት በመንፈስ ቅዱስ ተግተው አስተማሩ፣ ሰበኩ፣ ዓለምን በክርስትና ሞሉ። በቃ ለእኛ የክርስትና መሰረታችን ሐዋርያቶችና ነቢያቶች ናቸው። ለእስልምናስ ሙሐመድ በሰባተኛው መቶ ክፍለ ዘመን በ610 ዓመተ ምህረት የተነሳው ሙሐመድ ለእስልምና መሰረት ነው። እስልምና ከዛ ከሙሐመድ ውጭ ማወቅ ይቻላል? ማግኘት ይቻላል? በፍጹም አይቻልም። አንዲት ብጣሽ
የሚቻል ይመስለኛል። ናሳ maybe እንደ ስሙ explore አድርጎት ይመስለኛል። ከስር እየሳቀብን ነበረ ቅድም፣ የሚገኛል ይመስለኛል። እንኳን ደህና መጣ ናሳ።
ደስ ይለናል በጣም።
እንኳን ደህና ቆዩ። እፎይ።
መልካም። በቤቱ ጥያቄ ልጀምር ወይንስ አሁን በጀመርከው ልሄድበት ክርስቲያን?
ሄደበት። አሁን በአሁኑ ችግር የለውም። በቃ almost ሰዓት ሄዷል።
Okay፣ እሱ በሚመቸው ነው ልሄድለት። አንተ በሚመችህ በየትኛው ትሄዳለህ? በቤቱ ርዕስ ትሄዳለህ? አሁን ባነሳው ትሄዳለህ?
ኧረ እኔ ልጠይቅህ ነው የገባሁት።
አይ መልሳለኝ ብለህ እኮ ቅድም እየሳክ ነበረ።
እ?
እየሳክ ነበረ። ክርስቲያን ሲያወራ comment ላይ አረ ምናምን እያልክ እያሾፍክ ነበረ።
አዎ፣ እኔ አንተን ባልከው ነው የሳኩት።
ምን ባልኩት?
መጽሐፍ ቁርአንን ጽፎ ያው ወደ ክርስትና መጥቷል እያልክ ነበር። ማስረጃ አምጣ።
ኦ ባመጣሳ ባላመጣስ ባመጣስ ምንድን ነው ልዩነቱ?
ኧረ እኔ ስላልክ ነው እንጂ እኔ ሌላ ነገር ምናምን አይደለም።
ባመጣም ምን ታደርጋለህ? ባላመጣም ምን ይፈጠራል?
እኔ ፈልጌው ነው እንጂ ሌላ ነገር እኮ አይደለም።
ቁርአን አንተ የምታምነውን ቁርአንን የጻፈልህ ክርስቲያን እንደሆነ አታውቅም?
ወደ ክርስትና ሄደ። እስኪ ያሳየኝ።
ሙሐመድ ሙሐመድ እኔ ከጻፍኩለት ውጭ ምን የሚያውቀው ነገር የለም ብሎ ወደ ክርስትና የተመለሰ እንዳለ አታውቅም?
አላቅም አላቅም።
Okay፣ ባሳይስ? አንድ ሳይሆን ደግመሃለሁኝ። ሌላኛውም እንደዚህ ወጣ አለ። አንድ ሳይሆን ደግመሃለሁ ወላ ማለት ነው። ሌላም የወጣ እንዲሁ አሳይሃለሁኝ። ቁርአንን ይጽፍ የነበረ።
እሺ ያሳየኝ።
ባሳይህስ አልኩህ።
ካሳየኛ ያለዋ ምንድን
ምን ይጠቅምሃል? ከዛ
እማርበታለሁ ለራሴ።
Okay፣ ቅድም የሳካው ትክክል እንዳልሆነ ይገባሃል ማለት ነው። Anyways አንዴ ክፈትልን ክርስቲያን፣ ቡሃሪ 36 17 አንዴ check አድርገው።
Yeah, by default ያው እስልምና ሐሰት መሆኑን እመሰክራለሁ ነው የሚለው ወንድማችን።
Yeah፣ ምክንያቱም የለም ብሎ ነው ቅድም ያፌዘብን ማለት ነው። Anyways እንደዚህ ይላል። Okay፣ ቡሃሪ 36 sorry 17። Narrated አነስ፣ አንድ mute አድርገው፣ የሚደርብ ድምፅ አለ። ማንኛው ጋር የሚደርበው?
እንትን አስገልብጥ።
ይደርባል ድምፅ። Mute አድርገው አንዴ።
እሺ።
Okay፣ ሳሂህ አልቡኻሪ 36 17 ላይ ያለ ታሪክ ነው። There was a Christian who embraced Islam and read Surah Al-Baqarah and Surah Al-Imran and he used to write for the Prophet. አንድ ክርስቲያን ነበር እስልምናን የተቀበለ፣ ለነቢዩ ሱረቱ በቀራንና ሱረቱ አልኢምራን። ሱረቱ በቀራ ማለት የሁለተኛው chapter ማለት ነው፣ የላሞቹ ምዕራፍ የሚባለው። ሱረት አልኢምራን ማለት ደግሞ ሶስተኛው የቁርአን ክፍል ወይንም ደግሞ chapter ማለት ነው። እሱን ለነቢዩ ምን ያደርግ ነበር? He used to write for the Prophet፣ ለነቢዩ ይጽፍለት ነበረ። Later on he returned to Christianity again and he used to say፣ በኋላ ግን ለነቢዩ ሱረቱ በቀራንና አሊምራን የሚባሉትን ሲጽፍ የነበረው ሰውዬ ወደ ክርስትና መጣ። ከዛስ ምን አለ? "Muhammad knows nothing but what I have written for him." ሙሐመድ አንዳች የሚያውቀው ነገር የለም እኔ ከጻፍኩለት ውጪ አለ። አሁን ማይክን አንሳው። እሺ።
ግን ትቀይርልኛለህ? ወደ አማርኛ ትገለብጠዋለህ?
Okay፣ ትርጓሜውን አላመንከውም። እሺ፣ ቀይርለት ክርስቲያን።
አላመንኩትም ተርጉሞ።
እሺ።
ይታያል ናሳ?
በትልቁ ታደርገዋለህ ትንሽ።
አይታይም?
ቆይ።
እስኪ ጮክ አንብበው።
በትልቁ አድርገው። እሺ፣ በደንብ እየታየኝ አይደለም።
አንብበው ጮክ።
በትልቁ አድርገው ወንድም።
እፎይ፣ አይታይም? እፎይ።
ይታያል። እንኳንም አስታወሳችኝ። በዛውም ኡስታዞቻቸው እኛ ቤት ባለፈው ተነስቶ ምላሽ እንመልሳለን ብለው እንዴት እንደቀጠፉ አስደምጣችኋለሁ።
ላንብብልህ። አነስ እንደተረከው ይላል። ወይ ካላነበብክ ካልታየህ አላውቅም። አነስ እንደተረከው አንድ ክርስቲያን እስልምና፣ okay፣ እሺ ላርግልህ፣ ችግር የለውም፣ ልቸገርልህ እስኪ።
በትልቁ አታደርገው። አዎ ተቸገርልኝ።
እሺ፣ አሁንስ?
አንድ ክርስቲያን እስልምና ተቀበለ። ሱረቱል በቀራና አልኢምራን ያነብ ነበር። ለነብዩ ሰለላሁ ዐለይሂ ወሰለም ይጽፉ ነበር። በኋላም እንደገና ወደ ክርስትና ተመልሶ እንዲህ ይላቸው ነበር፣ ሙሐመድ ከጻፍኩላቸው በስተቀር የሚያውቀው ነገር የለም። እንደዛ ነው የሚለው።
ሙሐመድ ከጻፍኩለት ውጪ የሚያውቀው ነገር የለም። ቡም።
የለም።
ቅድምን ብለህ ነበር ስገባ እንደዚህ የሚል ነገር ካሳይኸኝ
አሳድገኛ።
አለ ወይ ነው ያልኩት።
እስልምና ሐሰት መሆኑን እመሰክራለሁ።
ችግር የለውም። ኡስታዞቻቸው ደግሞ እንዴት እንደሚዋሹ አንዴ ላሳያችሁ። እርስ በራስ አንድነት ቁጭ ብለው እንኳን ይህንን ታሪክ ለመሸፋፈን ማለት ነው እንዳይወጣባቸው አንደኛው ሄዶ ጠይቋቸው፣ አንደኛው ካስታወስክ እኔ ጋር መጥቶ እንደዚህ እንዲማ ሊሆን አይችልም፣ ቁርአናችንንማ የጻፈ ክርስቲያን በፍጹም አይሆንም አለ። ያውም ቁርአን ለነብዩ የጻፈ አለ። መረጃ አምጥቼ ስለጥፈው ከዛ ደንግጦ ምን ነበር ብሎ የወጣው እንዴ እንዴ ብሎ የሆነ እንትን ብሎ፣ ከዛ ኡስታዞቹ ጋር ሄደው ደግሞ ሲጠይቁት አንደኛው ኡስታዝ ከነ ይሄንን ታሪክ አያውቅም። ምን ብሎ እንደሚመልስ እዩት።
ሰለላሁ ዐለይሂ ወሰለም ጸሐፊም ነበረ ያ ሰው። Later on the returned to Christianity፣ ወደ ክርስትና ተመለሰ። ከዛ again and used to say "Muhammad know nothing"፣ መሐመድ ምንም የሚያውቀው ነገር የለም፣ "but when I have written for him"፣ እኔ ከምጽፍለት ውጭ ብለዋል እያለ ይቀጥላል። እንደዛ ይቀጥላል። ምን ነበረ ነጥቡ ኢብራሂምዬ?
ክርስቲያን ነበር ሲጽፍለት የነበረው ምናምን አለ እና አዎ ክርስቲያን ይጽፍለታል።
ታሪኩንም አያውቅም። እንግዲህ በደንብ ኡስታዞቻቸውም አያውቁትም ማለት ነው። ይህንን ቁርአናቸውን የጻፈላቸው ማን እንደሆን አያውቁም። አብረው ቁጭ ብለው ሁለቱም ንጽጽር የሚሰሩ ናቸው። ምንድን ነበረ ምናምን ገና እዛው እየተረዳዱ ነው እንትን የሚሉት ማለት ነው። ቁርአንንም ያህል የጻፈልህ ሰውዬ ክርስቲያን እንደሆነ እንኳን አያውቁትም።
ትክክል ነገር
ታስታወስ ክርስቲያን ማታ እኛ ጋር ተነሳ፣ በጠዋት ነው ይህንን እንትን የተደረገው።
ችግሩ እሱ ከዚያ በኋላ ምድር ራሱ ተፍተዋለች ነቢዩ ላይ በመቅጠፉ ምክንያት። ከዛ ያ ነው በቃ።
ዘገባውም ያለው እኮ የኛ ነው ራሱ፣ እኛ ጋር እኛ ነን
አዳምጡ። ዘገባውም የኛ ነው፣ የራሳችን ነው። አዳምጡ።
ያስቀመጥ ነው ማለት የኛ የሙስሊሞች ዘገባ ነው። ትክክለኛ ታሪክ
የማን ዘገባ ነው? የሙስሊሞች ዘገባ ነው። ትክክለኛ ታሪክ ነው። አዎ፣ ቁርአንን የጻፈልን ክርስቲያን ሆኗል።
ስለሆነ ነው ያስቀመጥ ነው እንጂ ዝም ብሎ
A few moments later.
አሁን አንደኛው እንደዚህ አለ። እዛው አብሮት ያለው ደግሞ ምን እንደሚል አዳምጡት።
ይህንን ሀዲስ የዘገበ አለ። ሀዲሱ ደዒፍ ነው። በመጀመሪያ ደረጃ ይህ ሰውዬ ደዒፍ ነው።
Imagine፣ ይቀጥፏችኋል። ያላችሁ አማራጭ ዳኢፍ ብሎ መሸሽ ነው ብያችሁ አልነበረ? ቡሃሪ ላይ ያለን እንኳን ምን ያደርጋሉ አልኳችሁ? ዳኢፍ ይላሉ አለው።
አለ።
አንደኛው ምን አለ? ትክክለኛ ዘገባ ነው፣ ታሪኩም የኛ ነው አለ። እዛው ብሎ ያኛው ደግሞ ምን አለ? ዳኢፍ ነው። ሀዲሱ ምን ላይ ነው? ቡሃሪ ላይ ነው።
ዘገባውም ያለው እኮ የኛ ነው ራሱ፣ ትክክለኛ ታሪክ ስለሆነ ነው ያስቀመጥ ነው እንጂ
ምንድን ነው? ትክክለኛ ታሪክ ስለሆነ ነው ዘገባውም የተቀመጠው። Sorry, sorry።
ስለሆነ ነው ያስቀመጥ።
በመጀመሪያ ደረጃ ይህ ሰውዬ ደዒፍ ነው።
ዘገባውም ያለው እኮ የኛ ነው ራሱ፣ ትክክለኛ ታሪክ ስለሆነ ነው ያስቀመጥ ነው እንጂ
ሀዲሱ ደዒፍ ነው።
ትክክለኛ ታሪክ ስለሆነ ትክክለኛ ታሪክ ስለሆነ ትክክለኛ ታሪክ ስለሆነ
ሀዲሱ ደዒፍ ነው። ሀዲሱ ደዒፍ ነው። ሀዲሱ ደዒፍ ነው።
Editor ኦች በጣም ይመቻችሁ፣ እግዚአብሔር ይስጥልን። በጣም እናከብራለን። ሀዲሱ ያለው ምን ላይ ነው? ቡሃሪ ላይ ነው ያለው። ይታያል።
Yeah፣ ይታያል። ትንሽ ጠጋ ብታደርገው ቁጥሩን አሳየው ልጁ እንትን የሚል ከሆነ።
ስልኬ ላይ focus የሚሆነው ሲርቅ ነው እንደው መሰለኝ። ቡሃሪ ነው።
Yeah፣ ቡሃሪ 36 10።
አሁን look፣ 700 ሰዎች ምን አስተዋላችሁ? ኡስታዞቻቸው በምን ያህል መጠን እንደሚቀጥፉና እንደሚዋሹ በዚህ መረዳት ትችላላችሁ። ቁጭ ብለው አብረው እንኳን ቁጭ ብለው አንደኛው ሐሰተኛ መረጃ ነው ይላል፣ አንደኛው ደግሞ ትክክለኛ የእስልምና መረጃ ነው ይላል። ያኛውን አሁን ለየብቻ ተነጣጥለው ብታገኟቸው እንግዲህ ምንድን ነው የሚለው? ሐሰተኛ መረጃ ነው፣ ዳኢፍ መረጃ መጣህ ብሎ ይጮህብሃል ማለት ነው። ሐሰተኛ ነው፣ የሙስሊም ዘገባ አይደለም ይልሃል ማለት ነው። ዳኢፍ ማለት ሐሰተኛ፣ I mean ደካማ መረጃ፣ እውነት የሌለው ብሎ ሊቀጥፍብህ ማለት ነው። ያኛው ደግሞ ምን ይላል? ትክክለኛ መረጃ የእኛ ዘገባ ነው፣ እውነት ነው፣ ታማኝ ነው። ቁርአንን የጻፈልን ክርስቲያን ሆኗል። ለነብዩ ቁርአንን የጻፈው። በቃ እንግዲህ እነሱም ይዋሻሉ፣ እኛም እናጋልጣለን። የሚድን ይድናል፣ የሚነቃ ይነቃል። በዛው ድንዛዜ ውስጥ የምትቀጥሉ ከሆነ መፍታችሁ ነው። እዩ፣ አንድ ቀን እኛ ላይ ሐሰት አምጥተውብን አያውቅም። አንድ ቀን ይሳደባሉ፣ ጥላቻ አለባቸው ከሚል እየየ በቀር ስንቴ ለጥፈናቸዋል እኛ ሲቀጥፉ ማለት ነው። ስንቴ። አንድ ቀን እኛ ላይ ግን እንደዚህ አይነት ነገር አምጥተውብን አያውቁም። እና በጣም ገራሚ እንትን አለ። ሳሚ፣ I think ሳሚ የሚባል mention በጣም ደጋግመህ እያደረከኝ ነው። Comment አላክም guest ም plus ደግሞ invite እንዳትደረግም አጥፍተዋል። So እና ክርስቲያን ይብቃን ለዛሬ ይመስለኛል።
Yeah፣ ይበቃናል። እፎይ፣ ምንድነው ከአሁኑ በአጭሩ የምትረዱት፣ በቃ እስልምና አንድ ቀን ካልዋሸ ማደር አይችልም። ለመዋሸት ሲሞክሩ እርስ በእርሳቸው ደግሞ እዛው ሲጋጩ የሚገርመው ነገር እጃችን ላይ ይጥላቸዋል። ከዛ በኋላ ውሸታቸውን አውጥተን እንድናሳይ ደግሞ እድሎች ይፈጠራሉ። Every time እያንዳንዱ by the way አንዳንዴ እንደው ድንገት እነዚህ እህት ወንድሞቻችን record የሚያደርጉ አሉ።
ክርስቲያን
እነሱ ስለሚይዟቸው ነው እንጂ እያንዳንዱ የሚያወሩት ነገር ውሸት ነው። እያንዳንዱ የሚያወሩት ነገር የሚጋጭ ነው። እያንዳንዱ ነገር፣ እያንዳንዱ ወሬያቸው፣ እያንዳንዱ ትምህርታቸው ውሸት ነው። ክርስትና ላይ ይቀጥፋሉ፣ እስልምና ላይ ይቀጥፋሉ። ወይ የራሳቸውን doctrine እንኳን በእውነት እውነትን ይዘው ማስተማር የማይፈልጉ፣ እውነትን ይዘው መናገር የማይፈልጉ ናቸው ሙስሊሞች። ለምን አንድ ቀን ካልዋሹ ምን ይፈጠራል? በንጋታው እስልምና እንደ ትቢያ እንደ ጉም ብን ብሎ ይጠፋል። ስለዚህ በመረጃ እኛ ጋር ሳሂህ የሆኑ መረጃዎች፣ ሙስሊሞች ሊቀበሏቸው የማይችሉ መረጃዎችን አንድ ቀን እንኳን አውጥተን አሳይተን አናውቅም። አንድ ቀን። ስለዚህ ከእንደዚህ አይነት አጭበርባሪዎችና ውሸታሞች ራሳችሁን ጠብቁ። በተቻለ አቅም የራሳቸውን እንኳን ሲያስተምሩና ሲናገሩ እንኳን እውነት መናገር የማይወዱ ናቸው። Period. So እና ይህን ይመስላል። I think እፎይ ይበቃናል መሰለኝ። ሰላም እደሩ።
Mute ለምን ትዘኛለህ? ክርስቲያን mute ለምንድን ነው የምትዘኝ?
ናሳ እና ፕሪንስ ቪዥን እናስገብቼ እላለሁ። አሁን ቆይ እንቀበላቸው። ናሳ ምንድን ነው ያልከው?
Mute እየያዛችሁ ለምንድን ነው?
Okay፣ እያወራ ስለነበር መሰለኝ እንትን ያደረገ። Maybe የጠየከን መረጃ መጥቶልሃል።
አይ መጽሐፍ ቅዱስ
ቆይ
መጽሐፍ ቅዱስ ለምንድን ነው የሚዋሸው?
የጠየከው መረጃ መጥቷል አልመጣም? የጠየከው መረጃ መጥቷል አልመጣም?
እሺ እሱ መጥቷል መጥቷል
በቃ እናመሰግናለን።
መጥቷል። እሺ ሌላ መጠየቅ አይቻልም ነው?
ይበቃል ለዛሬ።
እ?
ከመጽሐፍ ቅዱስ ይዋሻል ካልክ እናመሰግናለን።
መጽሐፍ ቅዱስ
ነብይ
ሙስሊሞች ለምንድን ነው የሚዋሹት የምትሉት እናንተ? አንተ መጽሐፍ ቅዱስ ለምን ይዋሻልሽ?
መልካም ከዋሸ ነብይህ ስለዚህ በውሸት መጽሐፍ ተመሩ ብሏል። እናመሰግናለን አልኩህ እኮ።
የአንተ መጽሐፍ ለምንድን ነው ይህ ሁሉ ግልብጥብጥ? አንዱ ቦታ እንደዚህ አይነት አንዱ ለምንድን ነው? እሺ አንተ ለምንድን ነው negative ብቻ ይዘህ ሙስሊሞች ላይ እንትን የምትለው?
እያልኩህ እኮ ነው። ተውራት ላይ ነው ያለው፣ ኢንጅል ላይ ነው ያለው፣ ዘቡር ላይ ነው ያለው።
መጽሐፍ ቅዱስ መጽሐፍ ቅዱስ ለምንድን ነው ውሸት ያለበት ነው ያልኩህ። አንተም ታምንበታለህ አይደል?
ዘቡር ላይ፣ ኢንጅል ላይ፣ ተውራት ላይ አልኩህ።
ናሳ
እኔ ደግሞ
ቆይ አንዴ ይቅርታ እፎይ፣ አንድ ቃል ልናገረው እስቲ ናሳን።
እኔ እየጠየቅኩት እኮ ነው። መጽሐፍ ቅዱስ ውስጥ አያምንም እሱ በመጽሐፍ ቅዱስ።
ለምንድን ነው አላህ ራሱ ያዳላው?
እኔ እየጠየቅኩሽ እኮ ነው ቀድሜ፣ መጽሐፍ ቅዱስ አያምንም ወይ እፎይ? ለምሳሌ
አይደለም፣ አላህ ለምን አዳላ?
አንቺ በመጽሐፍ ቅዱስ አታምኚም?
አምንበታለሁ። በጣም ደግሞ በትክክለኛው መንገድ ስለሚያስተምር በጣም አምንበታለሁ። ከቁርአን ይልቅ ማለት ነው።
አንቺ ቁርአንን ለመጥራት ራሱ ትንሽ ይከብድሻል። ቀስ በይ ቆይ። መጽሐፍ ቅዱስ ለምንድን ነው ግልብጥብጡ የወጣው?
ኧረ በእናትህ ይደብር እንዴ! አሁን ይቅርታ፣ እኔ ሌላ ነገር ነው የጠየቅኩና ወደ ሌላ አትዝለል እሺ።
እኔ ራሴ እሺ፣ ቀድመሽ ጠየቀሽኛል።
ስለ አሁን መጽሐፍ ቅዱስ ለምን እንደዚህ ሆነ አልክ አይደለ? አላህ አንተ የምታምንበት አላህ ራሱ ለምንድን ነው ያዳላው?
እኔ እኮ እየጠየቅኩሽ ነው ቀድሜ። መጽሐፍ ቅዱስ ለምንድን ነው ሁለት አይነት ነገር የሚያወራው? ብዙ ቦታ አለ ሁለት አይነት የሚያወራበት።
ምንም ነገር የለበትም መጽሐፍ ቅዱስ። የአንተ አረዳድ ችግር ካለብህ ነው እንጂ ምንም የሚያዳላ ነገር የለም። እንደውም የተዘበራረቀ ነገር የሚያዳላ ነገር ያለበት ቁርአን ነው። እሺ።
አንቺ ቁርአን፣ አንቺ ሌላ ጭንቅላት ነው ያለሽ። እኔ ያልተረዳሁበት አንቺ ሌላ ጭንቅላት ለሰው ከሰው ይለያል።
አንተ ራስህ ዘለህ ናሳ ገብተሃል። እንዴት ላስረዳ?
ናሳ አሁን ምንድነው ታውቃለህ?
አይደለም እኔ ግራ ይገባኛል። መጽሐፍ ቅዱስ ውስጥ ወይ ክርስቲያን
ናሳ ለምሳሌ ቆይ፣ ነብይህ ምን ብሏል መሰለህ? በቀደሙት መጽሐፍቶች በኢንጂልና በተውራት እመኑባቸው በእነሱ ፍረዱ ብሎ ተናግሯል። ስለዚህ በተዘበራረቀ መጽሐፍ ነው ነብይህ ፍረዱ ያለው።
አይ እሱ እኮ የተበረዘ ነው። አንተ የተበረዘ ነው።
Okay፣ በተበረዘ መጽሐፍ ነው ፍረዱ ያለው።
ኔትወርክ እየያዘኝ ነው ደግሞ እንትን ክርስቲያን
በተበረዘ መጽሐፍ ነው ነብይህ ፍረዱ እመኑባቸው ያለው የተበረዘው መጽሐፍ ነው።
ነብዩላህ ኢሳን ፈጣሪ አድርጋችሁ ያዙ አላለንም። እሱ
ነብዩ እኮ ብሏላ። አሁን የእኛ መጽሐፍ ደግሞ ኢየሱስ አምላክ እንደሆነ ይናገራል። ስለዚህ በዛ ኢየሱስ አምላክ ነው በሚለው መጽሐፍ ፍረዱ ብሏል።
አታውቅም መጽሐፍ ቅዱስ ላይ
ጥያቄ እንኳን የማይገባው ደነስ አይገባችሁም ምን እንደምትባሉ እንኳን አይደል ሙስሊሞች። ያ ኔትወርክ ይዘዋል እፎይ ትንሽ።
ከስር እንዲሁ ኃይል በላችሁ ብዬ ነው። እና ያቀረባችሁትም ሐዲስ ሙስሊሞች ዳኢፍ ምናምን እያሉ ይዋሻሉ እንጂ እንደሚታየው ቡሃሪ ላይ ያለ ሐዲስ ነው። Even ቡሃሪ ራሱ ቆርጦ ቆርጦ ያስተላለፈው ሐዲስ ነው እንጂ ሰውየው ለምንድን ነው ከእስልምና የወጣው የሚለውን ሐዲሱ አያስቀምጥም። የቡሃሪ ሐዲስ መሐመድ እኔ ከምጽፍለት ውጪ የሚያውቀው ነገር የለም ያለው ለምንድን ነው ሰውየው ሲባል የቡኻሪ ሐዲስ ይህንን አያስቀምጥም። ነገር ግን ሳሂህ ሂባን ላይ፣ ሙስናድ አህመድ ላይ ሳሂህ ሆኖ ተቀምጧል። እነዚህ ሐዲሶች ማለት ነው። ሰውየው ከእስልምና የወጣበት ምክንያት አለ። ምንድን ነው? መሐመድ መገለጥ መጣልኝ ብሎ ሲናገር የአላህን ስሞች መጨረሻ ላይ ያው ቁርአን ግጥም አይደለ? ግጥሙ እንዴት ይምታ ብሎ ስሙን ሰውየው ይጽፍ የነበረው በራሱ ፍቃድ ነው። ከዛ መሐመድ ምን ይለዋል? እንደፈለግክ ጻፍ ይለዋል። ይህንን ሰውዬ አንተ ደስ እንዳለህ እንደተመቸህ ጻፍ ይለዋል። So ሰውየው በዚህ ጊዜ ልብ ውስጥ ጥርጣሬ ገባ ይላል ሐዲሱ። ምክንያቱም ይሄ ቁርአን ከተባለ የአላህ ዘላለማዊ ቃል ከተባለ እንዴት በእኔ ስሜትና ፍላጎት ሊጻፍ ይችላል? ይሄማ የፈጣሪ ቃል አይደለም ብሎ ከእስልምና ወጣ ይላል ሐዲሱ። ከዛ ሄዶ ምን ይላል? መሐመድ እኔ ከምጽፍለት ውጪ ምንም የሚያውቀው ነገር የለም፣ የፈለግኩትን እንድጽፍ በቁርአን ውስጥ ፈቀደልኝ ብሎ ይናገራል። ይሄ ነው ሰውየው ከእስልምና የወጣበት ምክንያት። ምክንያቱም ቁርአን የሚጻፈው እንደ ሰውየው ፍላጎት እንጂ እንደ አላህ መገለጥ ምናምን ስላልሆነ እና ሐዲሱ ላይ ትንሽ ቡሃሪም ዋሽቷል ለማለት ነው። ይህን እየሰማችሁ ስለነበረ ይሄን ሀሳብ ለመጨመር ነው ክሪስዬ። ምክንያቱም ጥያቄ ያስነሳል አይደለ? ልብ ብላችሁት ከሆነ እንዴት እንደዚህ ሊሆን ይችላል? የፈጣሪ ቃል ብለው የሚያስቡት ከሆነ መገለጡ የሚመጣው ነገር ሁሉ በጥንቃቄና በትክክል መጻፍ ሲገባው መሐመድ ግን እንደተመቸ ጻፍ ይለዋል። አንተ ደስ እንደ ብቻ ቤቱ ግጥም ይምታ ግጥም ይምታ ብቻ አንተ እንደተመቸ ጻፍ ሲለው ነው ሰውየው ከእስልምና የወጣው። እና እችን ለመጨመር ነው።
ምን የሚል ግጥም ስትል ነው የሰማው? ኔትወርክ ይዞ ነበር ብዙም አልሰማውም።
ያ የአንቀጹ መጨረሻ ቤቱ ይምታ እንጂ የፈለገው ቢጻፍ ችግር አልነበረበትም። መሐመድ ማለት ነው።
ሱራ ስንት ነው? ሱራ ስንት ላይ ያለውን?
ሁሉም እንዳለ አሊመን ባሲረን፣ አሊመን ሐኪመን የሚሉት የአላህ ስሞች ቁርአን ላይ መጨረሻ በእያንዳንዱ
ከዚህኛው ከሰውየው ጋር የተያዘ ከሰውየው ጋር የተያዘ።
ከሰውየው ጋር የተያዘ ሁሉም ነው፣ ስለ ሁሉም ነው የሚናገረው።
በዚህ ምክንያት ነው የወረደው የሚላለው።
አዎ፣ ሱራ ስንት ነው? ሱራ 16 103 ላይ እነዚህን ዘገባዎች እናገኛቸዋለን።
ሱራ 13 16 103 I think ሙሐመድን ጆሮ ጠቢ ምናምን እንትን የሚሉበታል።
የዚህን ሰው
ይሄ እንትን ከሩቅ ቁርአን እንዴት ሊኮረጅ ይችላል በአረብኛ ነው ምናምን ብሎ የሚያመጣው አይደለ? አልኮረጅም ሰዎች ሰማ የሚለው ነው።
እሱ ላይ
ማንኛው ነው ያመጣው? እሱ ላይ
የጠበሪን ተፍሲር ስንመለከት የዚህ ሰውዬ ታሪክ ተጠቅሷል እዛ ላይ።
ክርስቲያን እንደሆነ ያስቀምጠዋል።
አዎ፣ ክርስቲያን እንደነበረ፣ even ቁርአኑ ያቀረበው claim ራሱ ውሸት ነው። ምክንያቱም እንዴት ኮረጀ ትላላችሁ? እነሱ እኮ የሌላ የውጭ ቋንቋ ተናጋሪ ናቸው። ቁርአኑ ግን ግልጽ አረብኛ ነው ብሎ እስኮ ውሸት ነው።
ያ እንደዛ ይላል። ትክክል።
ሰውየው አረብኛ ራሱ የሚጽፍ እንደነበረ ይናገራል። ቁርአኑን ጸሐፊ ስለነበር አረብኛ ነው የሚለው claim ራሱ ውሸት ይሆናል። አላህ ያመጣው claim ራሱ ውድቅ ይሆናል።
አይ በመጀመሪያ ደረጃ እኮ እንትኑም እኮ ስህተት እኮ ነው።
ምክንያቱም ሰዎች
ለምሳሌ እኔ ሁለት ቋንቋ ልችል እችላለሁኝ። በእንግሊዝኛ ሰምቼ በአማርኛ ስለተናገርኩኝ አልኮረጅኩም ማለት አይደለም። በእንግሊዝኛ የሰማሁትን በአማርኛ መናገር ስለምችል ማለት ነው። ሙሐመድ አሁን ኮርጃል ሲሉት እዛ ጋ ያለው no, no, no፣ እኔ የምናገረው የተናገርኩት ቁርአኑን በአረብኛ ነው፣ እነሱ የተናገሩት ደግሞ በሌላ ቋንቋ ነው ብሎ ነው የመለሰላቸው። ከእንትኑ ጋር ሁለት ስለሆኑ ከዛኛው ታሪክ ጋር እንዳይገናኝ ብዬ ነው እንትን ያልኩ። አቢሳር አለ አይደል? መሐመድ አቢሳር ቁርአንን ሲጽፍለት የነበረው I mean ከእስልምና ያወጣው
እሱ እሱ ሱረቱል ሙእሚን ላይ ያለው ነው። እሱ ሱረቱል ሙእሚን ላይ ቁጥር 14 ላይ ያለውን ተባረክ ወተባረክ አላህ ሀሊቅ ምንድን ነው አሐሰናት ሀሊቀን የሚለው፣ የፈጣሪዎች ሁሉ በላጭ አላህ የተባረከ ነው የሚለው እሱ የራሱ ነው። ይሄ ግን ሰውየው ቁርአንን በሚጽፍበት ጊዜ የቁርአን አሁን search ብታረግ አሊመን ሐኪመን ብለህ አሁን ቁርአን ላይ ብትጽፍ ብዙ ቦታ ላይ ይመጣል። ወደ 12 ቦታ ላይ ይመጣል ቁርአን ውስጥ የአንቀጽ መዝጊያ ሆነው ማለት ነው።
ስለዚህ እንዳለ የግጥሞቹ የሰውየው ነበሩ ማለት ነው።
ስለዚህ አሁን እንዳለ የሰውየው ነው። ሁሉን ሰሚ ሁሉን አዋቂ ብለህ መሐመድ ጻፍ ይለዋል ለዚህ ሰውዬ። ለምሳሌ ሁሉን ሰሚ ሳሚአን አሊመን ብለህ ጻፍ ሲለው ሰውየው ደግሞ ለመሐመድ ምን ይለዋል? አዚዘን ሐኪመን ብዬ ብጽፍስ ይለዋል። ማለትም ይሄ ምንድን ነው? ይሄ ሀያልና ጥበበኛ ብሎ ማለት ነው። መሐመድ የነገረውን ትቶ እንደዚህ ብዬ ብጽፍስ ሲለው መሐመድ ይፈቅድለታል። እንደተመቸ ጻፈው ይለዋል። ድጋሚ ሌላ ቦታ ላይም እንደዚሁ ሲጠይቀው እንደተመቸህ ጻፈው ይለዋል። ያን ሰዓት ሰውየውስ ልብ ውስጥ ፈተና ገባ ይላል። ከዛ በኋላ ነው የካደው እስልምናን።
ያ እሰራበታለሁ እያልኩ ብዙም እኔም አልተመቸኝም ነበረ። ታሪኩ የሰውየው further ጥናት የሚፈልግ ይመስለኛል። የመሬቷ part ምናምን ነገሮች አቢሳር ላይ ያደረገውና እዚኛው ላይ ሁለቱ ተቃራኒ ሆኖ ታገኛቸዋለህ ታሪኩን። አቢሳርን ቀጥታ እንዲገደል እንትን ምልክት ሲሰጣቸው ነበር። ተደጋጋሚ እንዲገደል ነበር ፍላጎቱ፣ ምንም እንኳን ነው ዑመር ቢያስጥለውም ማለት ነው። ያም ተመሳሳይ ነው ያለው።
ትክክል።
እሱም ሱራ 693 አካባቢ ይመስለኛል።
አላህ ገደለው አሉ።
ያ አይ አላህ ገደለው የዚህኛውን ነው። አላህ ገደለው 8 በ18 ነው ምናምን አካባቢ ይፈሰራል። እናንተ አልገደላችሁም እኛ ገደልናቸው በሚለው ይፈሰራል። እሱ ችግር የለውም። ግን የዛኛውም መጨረሻ ላይ አቢሳርም ተገድሏል እኮ፣ ግብፅ መሰለኝ የገደሉት። ግብፅ ላይ ምናምን እንትን ካሉ በኋላ ቂም ስለያዙበት በኋላ ገለውታል። ሙሐመድ ምንም አያውቅም እኔ ከጻፍኩለት ውጭ ብሎ ያኛውም ስለ ወጥቷል ነበረ።
ትክክል። መሐመድ የሚያመጣውን እኔም አመጣለሁ።
ሁለቱም ያ ተመሳሳይ ነገር፣ እሱ ነቢይ ከሆነ እኔም ነቢይ ነኝ። እሱ እኔ ያልኩትን እሱም ብሏል። ስለዚህ አስቀድሞ ሰውየው ሙሐመድ ያላለውን አለ ጻፈ። ሙሐመድ ደግሞ አነበበና ሲያነብለት ሰማና ይሄማ ትክክል ነው ከአምላክ ዘንድ ነው አለ። ታዲያ አንተ አምላክ ነቢይ ከሆንክ እኔም ነቢይ ነኝ ማለት ነው። በቃ አንተ ያልከውን እኔም ብያለሁ። አንተ ሐሰተኛ ከሆንክ እኔ አይመለከተኝም፣ ምክንያቱም ትክክል ነው የአምላክ ነው ብለኸኛል።
እና ይሄን እንደዚህ አይነት እንትኖችን ጸሐፊዎችን እዛ ከዛ የአምላክ ቃል ነው ስትል ያስቃሉ በጣም። ብቻ ነው። ለዛሬ ቢበቃን ጥሩ ነው። ፕሪንስስ ሚስራ ጥያቄ አላችሁ? በስመ አብ አንተ የሌለ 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 ደክሞኛል።
ሰላም።
Okay፣ ሰላም በሉንና አይበቃንም guys፣ ሰዓት ሄዷል። 6:30 አልፏልና።
እሺ፣ ሰላም ልበላችሁ ሁላችሁንም።
ፕሪንስስ
እኔ ምንም ጥያቄ የለኝም።
ሰላም እንዴት ነው? እየተማርሽ ነው?
በጣም አዎ፣ በደንብ እየተማርኩ ነው።
ጥያቄ አለሽ? በአጭር የሚመለስ።
ነው እኔ ጥያቄ የለኝም። ነው እኔ ጥያቄ የለኝም። ለሙስሊሞች መልእክት አለኝ።
እሺ።
እስልምናን በተመለከተ እስልምና በአንድ ሰው የተመሰረተ እንደሆነ እኔ ሳልሆን የተጻፈ አንብበን ሳይሆን እንደዚሁ ጭንቅላትህን ከተጠቀምክ ወይም ደግሞ ጭንቅላትሽን ከተጠቀምሽ ማለት ነው እህቴ ይገባሻል ብዬ ተስፋ አረጋለሁ። እሱም ሙሐመድ ለራሱ አዳልቷል። አላህ ለሱ ብቻ እንደመጣ ራሱ በደንብ እየተናገረ ነው። አንደኛ ነገር የሚመጣውንም ያለፈውንም የሰራውን ኃጢአቶች ይቅር እንዳለው ማለት ነው። እኛን ደግሞ እኛ ሰው ከበደልን ሶስተኛ መሀል አልገባም ብሎ ተናግሯል። አላህ ራሱ ማለት ነው። እና አላህ እኔ ሙሐመድ የበደለኝን ይቅር እንዳለው ለእኔ ለምንድን ነው ሶስተኛ አልገባም ያለው? ሙስሊሞች ይህንን ጥያቄ ራሳችሁን ብትጠይቁ ደስ ይለኛል። መልካም፣ ይበቃኛል ለዛሬ። እና እፎይ አንተ ደግሞ በርታልን ወንድማችን፣ እናመሰግናለን። ሌሎቹም እኔ እንደዚህ ራሳችሁን ጠይቃችሁ ብትመረምሩ ደስ ይለኛል። እውነት thank you በጣም።
Okay እሺ፣ ፕሪንሰስ እናመሰግናለን።
እናመሰግናለን። ያ መርምሩ፣ አገናዝቡ፣ ተጠቀሙ ጭንቅላታችሁን። ማሜ ለራሱ ሲሆን መጪውም ያለፈውም ኃጢአት ተምሯል ይባላል። ገና ኃጢአት ሳይሰራ ወደፊት ለምትሰራው ምሬሃለሁ። ለሌሎቹ ሰዎች ሲሆን ደግሞ አስባል ኃጢአት ከሰራ ምናቆይህ ተጨማሪ ኃጢአት እንድንሰራ ነው። ለሙሐመድ ሲሆን ገና ላልሰራውም ኃጢአት እንድትሰራ ምሬሃለሁ ይባላል። So የፈለገ ቢክድ አላህም ቢክድ ራሱ ካልማረው አላህ ውሸተኛ ይሆናል። Look፣ አላህም ቢክድ ራሱ ሙሐመድ አላህ አምላክ አይደለም የሚል ራሱ መካድ አላህ ምን ምሬሃለሁ ብሎታል። ያለፈውንም የሚመጣውንም ኃጢአት ምሬሃለሁ ስላለው ስለዚህ እንደ ልቡ ነው ሙሐመድ። ለአንተ ሲሆን ኃጢአት ከሰራ ማቆይህ ይበልጥ ኃጢአት እንድትሰራ ነው። ይመቸዋለህ። Anyways ደህና ደሩ በቃ።
እሺ ሰላም ደሩ።
እሺ።
እፎይ ቻው። ብሩኬ፣ ሚስራ፣ ፕሪንሰስ ቃል ደህና ደሩ።